ቀደም ይላል እግዚአብሔር አዲሱን ኪዳን ሲያመጣ፣ የአዲሱን ኪዳን አመጣጥ እንዴት አድርጌ ነው የምረዳው? እኔ መጽሐፍ ቅዱስ ሳነብ በምረዳበት አረዳዴ እግዚአብሔር recall እንዳደረገ ነው። አሁን አንዳንድ መኪናዎችን በቅርብ ቀን እንኳን እያየሁ ነበር። በእንትን ላይ ፎርድ መኪና ወደ 4 ሚሊዮን መኪናዎችን recall አደረገ ተብሎ ምን እንደተበላሸ አላውቅም። እና company ው recall ያደረገበት ምክንያት ምንድን ነው? አንድ የሰራው ነገር፣ አንድ ያበጀው ነገር አንድ የሆነ defect ካለው በውስጡ፣ ስለዚህ customer ኦቹን lose እንዳያደርግ፣ የ customer ኦቹ ጥፋትና ስህተት ባልሆነ መንገድ የተፈጠረ ችግር ስለሆነ ያንን መኪና እንደገና recall ያደርግና fix ያደርጋል ከዋጋ ውጭ ገንዘብ ሳያስጠይቅ ማለት ነው። እግዚአብሔር በብሉይ ኪዳን ውስጥ ያደረገው እና በአዲስ ኪዳን ውስጥ ያስተካከለው ነገር ምንድን ነው ቢባል፣ በእርግጥ የመጀመሪያውንም ማበላሸት አይደለም፣ ግን more እግዚአብሔር አምላክ አሁን በአዲስ ኪዳን ያደረገው አንድ ነገር የእግዚአብሔር ቃል ሲናገር ከአሁን ቀደም አባቶች ያደረጉትን ነገር ምን ብሎ ይናገራል? በእግዚአብሔር ቃልና ሕግ አለመኖራቸውን ይናገራል። ቃሉም እያለ ሕጉም እያለ የተሰጠው ነገር ሁሉ እያለ ያንን ሕግ ለመተግበር ግን ያንን ሕግ ለመፈጸም የውስጣዊ አቅምና ጉልበት lack ያደረጉበት ነገር ነበር፣ ወይም ያጠራቸው ነገር ነበር። በሌላ አነጋገር የአንደኛ ምዕራፍ 1 በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ሲናገር ሕግ በሙሴ በኩል ተሰጠ ይላል። እስኪ አሜን አሜን። ሕግ በማን በኩል? በሙሴ በኩል ተሰጠ ይላል። አዲሱ ኪዳን ጋር ይመጣና ደግሞ እዛው ላይ ሲናገር እግዚአብሔር ቃል ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ይላል። ክብር ለኢየሱስ ይሁን። እስኪ ጸጋና እውነት በክርስቶስ ኢየሱስ ሆነ በሉ። እግዚአብሔር አምላክ የተባረከ ይሁን። ሕግ inanimate ነው። ሕግ ስብዕናን አይካፈልም። የእግዚአብሔር ቃል እንደሚናገረው በድንጋይ በጽላት ላይ የተጻፈ ነገር ነበረ ያኔ በተራራው ላይ ሙሴ ተቀብሎት የመጣው። ስለዚህ ያ አስርቱ ትእዛዛቶች ብለን የምንላቸው ነገሮች በድንጋይ ላይ የተጻፉ ናቸው። ስብዕናን አይካፈልም፣ ወይም ደግሞ ለአንድ ሰው የማድረግን አቅም የማድረግን ጉልበትና መንፈስ አይሰጠውም። ስለዚህ ያነባዋል። የሚያነባውን ነገር ግን ለማድረግ ውስጣዊ ችሎታና አቅም አልነበረውም። የማድረግን ነገር ወይም ደግሞ የመፈጸምን ነገር የመተግበርን ነገር በሰው ውስጣዊ ማንነት ላይ ለውጥ ሊያመጣ የሚችል ነገር ስላልነበረ አዲስ ኪዳን ላይ መጣና የእግዚአብሔር ቃል ሲናገር ያንኑ ሕግ፣ ሕጉን አልሻረውም። ልብ አድርጉ። እግዚአብሔር አምላክ የተባረከ ይሁን። ያንኑ ሕግ ምን ብሎ ተናገረው? ሕጌን በአእምሯቸው ላይ ጽፈዋለሁ፣ በልባቸውም ላይ አኖረዋለሁ። ጌታ ይመስገን። አሁን ሕግ የሚባለው ነገር ውጫዊ ነገር መሆኑ ቀረና ውስጣዊ ነገር ሆነ ማለት ነው። ጌታ ይመስገን። እስኪ ኢየሱስ ጌታ እንደገና። ውጫዊ ነገር አሁን እያየ ነው አንድን ነገር ለማድረግ ላለማድረግ የምንታገልበት ነገር ሳይሆን internalized ሆኗል። አሁን ውስጣችን አእምሯችንና ሀሳባችን ተለውጧል። ስለዚህ እግዚአብሔር ቃል ሲናገር እግዚአብሔርን የምናመልከው ሰው እግዚአብሔርን የሚወደው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ ነው። እግዚአብሔር አምላክ የተባረከ ነው። ያንን እግዚአብሔርን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ማንነት የሚወደውን ነገር እግዚአብሔር ከውስጥ አስገብቶ በአዲስ ኪዳን ውስጥ indwelling reality በውስጠኛው ማንነት የተሰረጸ ወይም ደግሞ በውስጠኛው ማንነት የተቀመጠ የእግዚአብሔር የማዳን ጥበብና ጉልበት ሆኖልን ነው በአዲስ ኪዳን ላይ እየተቀመጠ ነው። እግዚአብሔር አምላክ የተባረከ ነው። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እግዚአብሔር አምላክ recall አደረገ ብዬ ስላችሁ ይሄን ነው እያልኩኝ ያለሁት። አሁን ከአሁን ቀደም ሕግን በውጭ ሰጥቶ ነበር። አሁን ግን በአዲሱ ኪዳን መጣና በውስጣችን ገባ። መንፈሱ ራሱ እግዚአብሔር አምላክ ሊያደርግና አቅም ሊሆንን በውስጣችን ገባ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ሰማችሁ? እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔር አምላክ የተባረከ ነው። ስለዚህ ነው አሁን በእያንዳንዱ ሰው ሕይወት ውስጥ ኢየሱስ ክርስቶስ abide የሚያደርግበት የሚኖርበት ህልውናው የሚታይበት ስብዕና ነው እኔና እናንተ ተሸክመን ነው የምንሄደው። እግዚአብሔር አምላክ የተባረከ ነው። ለማድረግ ወይም ደግሞ የሆነ ነገር ለማድረግ አይደለም አንድ ቦታ የምንሄደው፣ ለማምለክ። የሚመለከው ጌታ ራሱ በልብሽ ውስጥ ነው ያለው። እግዚአብሔር አምላክ በልብ ውስጥ ነው ያለው። መጽሐፍ ቅዱስ ሲናገር እኔና እናንተ ምን አድርጎናል? እግዚአብሔር ቃል የመንፈሱ ማደሪያዎች አድርጎናል፣ ቀድሶናል። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ እንደገና። ስለዚህ አዲስ ኪዳን አስገራሚ ኪዳን፣ አዲስ ኪዳን አስገራሚ ኪዳን ነው። እግዚአብሔር አምላክ የተባረከ። አንዳንድ ጊዜ ምን እንዴት ይደረግ ነበር የብሉይ ኪዳን ሰዎች ብንሆን ብላችሁ አስባችሁ እንደምትወቁ አትወቁ አላውቅም። እኔ ግን ሁሌ ጊዜ አስባለሁ እንዴት ከባድ ነበር እንደው እግዚአብሔር ባይረዳን፣ እግዚአብሔር አምላክ በዚህ ማንነትና እውነት በሕይወታችን ውስጥ ባይገለጥ በአዲስ ኪዳን ውስጥ። ጌታ ይመስገን። ኢየሱስ ጌታ እንደገና። ስለዚህ እግዚአብሔር ይህንን በአዲስ ኪዳን የፈጠረውን ይህን በውስጣችን ያለውን እውነት፣ በውስጣችን ያለውን የገባውን ይህን ከእግዚአብሔር ጋር ያገናኘንን፣ ከእግዚአብሔር ጋር እንደገና relate ያደረግንበትን፣ ከእግዚአብሔር ጋር እንደገና መጽሐፍ ቅዱስ ሲናገር እንደገና በሌላ ቦታ ላይ ምን ብሎ ይናገራል? አባ አባት ብሎ የሚጮህ የልጁን መንፈስ ሰጠን ይላል። ጌታ ይመስገን። አሁን ተጀመረ እንግዲህ በሰማይና በምድር መካከል በተፈጠረው ትልቅ system ውስጥ እግዚአብሔር አምላክ እኔና እናንተን ባለድርሻ አደረገ። የምንጮህ ሰዎች፣ አባት ብለን የምንጠራ ሰዎች፣ መከታ ያለን ሰዎች፣ መገኛ ያለን ሰዎች፣ ክብር ለኢየሱስ ይሁን። እንዲሁ ዝም ብሎ እንደው በዚህ አሁን በ spring ወይም በዚህ በ fall በምናምን ከሆነ ቦታ ላይ ቅጠል ተበጥሶ ዝም ብሎ በአየር እየተነዳ መጥቶ በበራችን በራፍ ላይ እንደተጣለ ቅጠል የምንወድቅ ሰዎች አይደለም። መነሻ ያለን፣ መድረሻ ያለን፣ ማንነት ያለን ሰዎች ነን። እስኪ አሜን አሜን። ብሔራዊ ማንነት አለን፣ የዘር ማንነት አለን። ኢትዮጵያዊ ነኝ ወይም ኦሮሞ ነኝ ወይም አማራ ነኝ ወይም ትግሬ ነኝ ወይም ሌላም ሌላም የብሔር ብሔረሰቦችን መጥራት ትችላላችሁ። በዚህ ላይ ግን ከዚህ ሁሉ በላይ ደግሞ ትልቁ ማንነት የእግዚአብሔር ልጆች ነን። እስኪ አሜን አሜን። አስገራሚ ማንነት ነው እግዚአብሔር አምላክ የሰጠን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ልጆቹን እንዲህ ባለ አስገራሚ እውነት ከተገናኛቸው በኋላ፣ የራሱ መንግስት ዜጎች ካደረጋቸው በኋላ፣ ልጆቹ ካደረጋቸው በኋላ እግዚአብሔር አምላክ ደግሞ ሕዝቡን ይመራል። እስኪ አሜን አሜን። እስኪ ኢየሱስ ጌታ እንደገና። እግዚአብሔር ሕዝቡን የሚመራው ቅድም እንዳልኳችሁ ባለፈው ሳምንት discuss ስናደርግ የነበረው እሱን ነው። በመገለጥም ይናገራል፣ በራእይም ይናገራል፣ በእነዚህ በእነዚህ ሀሳቦች ይናገራል። ግን more ይሄ day to day በየዕለቱ በየደቂቃው በየ micro second ኡ የእግዚአብሔርን ሀሳብ እንዲናገረን ህልምና ራእይ የምንጠብቅ ሰዎች አይደለንም። በውስጣችን ያ የዳነው መንፈስ abiding reality የምንለው በውስጣችን የዳነው ይሄ እግዚአብሔርን የሚያውቀው ማንነት የሚገርምን ስራ መስራት ይጀምራል። ክብር ለኢየሱስ ይሁን። ኧረ ኢየሱስ ጌታ ነው። እንዲህ ብዬ ልበለው፣ እንዲህ ብዬ ልበለው፣ ይሄ ጌታን የተቀበለው ማንነት መጽሐፍ ቅዱስ ሲናገር አዲስ ልብ ተሰጠን ይላል። አዲስ አእምሮ ተሰጠን ይላል። ይሄ በክርስቶስ ኢየሱስ የሆኑቱ የተሰጣቸው አዲስ ልብና አዲስ ማንነት፣ አዲስ አእምሮ አላቸው። ጌታ ይመስገን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እንደውም አሁን በዚህ ዘመን አምልኮ ብለን የምንለው፣ worship ብለን የምንለው፣ ቅድም እህታችን በሚገርም ሁኔታ ስትመራ ነበረ በዝማሬ። Worship ብለን የምንለው ዝማሬ፣ እልልታ፣ ጭብጨባ፣ እንደዚህ ድምቅምቅ ያለ ሙዚቃ እንደዚህ ባለ በአማረ ቦታ ላይ ሆኖ እግዚአብሔርን ከፍ ከማድረግ በላይ ነው አምልኮ ማለት። ከዛ በላይ ነው። አምልኮ ማለት እንግዲያውስ ምንድን ነው ብላችሁ ብትጠይቁኝ፣ እግዚአብሔር ይሄ የፈጠረው በውስጣችን ያለው ሰው፣ እግዚአብሔር የፈጠረው ይሄ በሚያስገርም ሁኔታ እግዚአብሔር የፈጠረው ይሄ ዳግም የተወለደው ማንነት limitless ነው። መሆን የሚችለው ነገር ብዙ ነው። የክርስቶስን አእምሮ ካለን፣ የክርስቶስን አስተሳሰብና ልብ ካለን ለመሆናችን መሆን ስለምንችለው ነገር ገደብ የለም። ብትማር፣ ብታገባ፣ ብትነግድ፣ ብትሰራ አንተ ያለው ከእግዚአብሔር ከአማካሪው ከዋናው አንተን guide የሚያደርግና አንቺን የሚመራሽ የሆነ የአንድ ትልቅ consultant company አይደለም። አንድ የሆነ ትልቅ እንትን አይደለም። ራሱ በምክሩ ግሩም የሆነው እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ የዳነው መንፈስ walk የሚያደርገው ከእግዚአብሔር ምክር ጋር ነው። ክብር ለኢየሱስ ይሁን። ይሄ የእግዚአብሔር ምክር የሚባለው ነገር ምን ያህል ጠንካራ ነገር እንደሆነ ዳዊት በደንብ ነው የሚያውቀው። ንጉሥ ዳዊት ያውቀዋል። ንጉሥ ዳዊት በመጽሐፍ ቅዱሳችን ላይ እግዚአብሔር ያንን የልጅነቱን የ obscurity ውን ዘመን፣ የህቡዕነቱን ዘመን፣ ልጅ ሆኖ የመኖሩን ዘመን፣ የእረኝነቱን ዘመን በዛ በአባቱ ቤት ባደገባቸው በነዛ ቀናቶች ስምንት ወንድሞች ነበሩ። ከስምንቱም ወንድሞች ትንሹ የመጨረሻው ሰው እሱ ነው። እግዚአብሔር hand pick አደረገውና የእስራኤል ንጉሥ እንዲሆን በተመረጠባቸው በነዛ ቀናቶች አሁን ከ obscurity ወደ ገሃዳዊው ዓለም መጣ። ንጉሥ ሆነ። ንጉሥ ሲሆን ማንም ይሄን ነገር እንዳላደረገው ያውቃል። ማን እንጂ? እስኪ እግዚአብሔር በሉ፣ ድምፃችሁን ከፍ አድርጉ። እግዚአብሔር ነው ያደረገው። ማንም ጀርባውን መትቶ አይዞህ በርታ ጎበዝ ብሎት አይደለም። እግዚአብሔር ነው ያልታሰበውን ሰው ካልታሰበ ቦታ ላይ ካልሆነ ቦታ ላይ አንስቶ ታላቅ ሰው የሚያደርገው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ እንደገና። የሚገርም ነገር አባትና እናቴም ትተውኛል፣ እግዚአብሔር ግን ዛሬ ተቀበለኛል። ኧረ ክብር ለኢየሱስ ይሁን። የሚገርም ነገር ተነስቶ እያሸበሸበ እግዚአብሔርን ከፍ ከፍ ሲያደርገው፣ ምክንያቱም የሚያስበው ሁል ጊዜ በአእምሮ ውስጥ የሚያስበው ዛሬ እዚህ ለመድረሴ፣ ዛሬ የሆንኩትን ለመሆኔ በሕይወቴ ላይ አስተዋጽኦ ያደረገልኝ ብዙ ሁነኛ የምጠራው ሰው የለም፣ አንድ የረዳኝ ግን እግዚአብሔር ነው። እስኪ አሜን አሜን። የእግዚአብሔር እርዳታ ሰውን ከምን አንስቶ ምን ሊያደርግ እንደሚችል ያውቃል ዳዊት። የእግዚአብሔር እርዳታ ተስፋ የሌለውን የተጣለን የተቆረጠን ነገር ምንም የትም አትገባም የተባለውን ሰው ከትቢያ ላይ አንስቶ ትልቅን ሰው ማድረግ እንደሚችል ዳዊት ስለሚያውቅ።
ስለዚህ ለእግዚአብሔር ምክርና ለእግዚአብሔር favor ዳዊት ሁል ጊዜ የነቃ መንፈስ አለው፣ የነቃ መንፈስ አለው። እንደውም ዳዊትን ዳዊት ካደረጉት ሰዎች መካከል ወይም ዳዊትን ዛሬ እኛ በመጽሐፍ ቅዱስ ላይ እንደምናውቀው ታላቅ ንጉሥ፣ ጦረኛ ሰው፣ ባለቅኔ ሰው፣ አስገራሚ የአምልኮ ሰው ብለን የምናገረው ብቻም አይደለም። ነገር ግን ዙሪያውን ዙፋኑን የከበቡ ሰዎች ታላላቅ ሰዎች ናቸው። ኃያላን ይላቸዋል እግዚአብሔር ቃል ሲናገር። ከነዛ ሰዎች የአንዱን ሰው ስም ብቻ ልጥራላችሁ። ስለዚህ ሰው ሲናገር እግዚአብሔር ቃል አኪጦፌል ይባላል። አኪጦፌል ዳዊትን በ counseling የሚረዳ ሰው፣ የሚያገለግል ሰው ነው በምክር። አንድ ቀን የዳዊት ልጅ አቤሴሎም በዳዊት ላይ ባመፀበት ጊዜ፣ ልጁ ነው ልብ አድርጉ እንግዲህ፣ እና ያው ታሪኩን እዛ ውስጥ ገብቼ ብዙ አልነግራችሁም። ልጁ አምጾበት በሚቀጥለው የዳዊት በእስራኤል ላይ ንጉሥ ሆኖ የመቆየቱ ነገር በ limbo state ውስጥ እያለ ማለት ነው፣ የህዝቡ ልብ ሁሉ ሸፍቶ ከአቤሴሎም ጋር ሆኖ እያለ ዳዊት አንድ ነገር አወቀ። ዳዊት በሱ ላይ ከተነሳው ከራሱ ከአብራኩ ከወጣው ከልጁ ከአቤሴሎም ይልቅ ከአቤሴሎም ጋር የነበረው ማን እንደሆነ አወቀ። ማን ነው ስሙ? ቅድም ያልኳችሁ ሰው አቤሴሎምም ማን ነው? አኪጦፌልም ራሱ ከአቤሴሎም ጋር እንዳለ ሰማ። Now ዳዊት is in trouble። ምክንያቱም አቤሴሎም ካለ በዛ ቦታ ላይ አቤሴሎም የሚናገረው ነገር ወደ መሬት ጠብ አይልም። የእግዚአብሔር ቃል ስለ አቤሴሎም ማንነት ሲናገር ምክሩም እንደ እግዚአብሔር ምክር የጠነከረች ናት። Powerful የሆነ ምክር ነው የሚናገረው። ስለዚህ ዳዊት የሚገርም ነገር አደረገ። እጁን ይሄ ሰውዬ እንዳስገባበት በዚህ ነገር ውስጥ አወቀና ተንበረከከ ወደ እግዚአብሔር፣ እባክህ፣ ሃሌሉያ፣ ይሄ ሰውዬ ከገባ አደገኛ ነገር ሊፈጠር ስለሚችል እባክህ የአኪጦፌልን ምክር ከንቱ አድርግልኝ አለ። እስኪ አሜን አሜን። የአኪጦፌልን ምክር ምን አድርግልኝ? ከንቱ። ምክንያቱም አልችለውም፣ ይሄን ሰውዬ አትችሉትም። እግዚአብሔር ከእሱ ጋር ነው ያለው። የሚናገረው ነገር አስገራሚ ነው። በቀደመው በደርግ ዘመን ውስጥ አንድ ትልቅ ባለስልጣን ነበሩና የዛ ትልቅ ባለስልጣን ሰው አማካሪ የሆነውን ሰው በአንድ አጋጣሚ ያገኘሁትና ድሮ ያ በትልቅ ባለስልጣን የነበረው ሰው በደርግ ዘመን ውስጥ እያለ ብዙ በ negative ነገር ስሙ ሲሰማ አልሰማውም፣ ሲነገር አልሰማም። እና የእሱ አማካሪ የነበረው ሰው ደግሞ ጠየቁት፣ ለምንድን ነው ይሄ ሰውዬ በጣም ብዙ በክፉ ነገር ስሙ ሲነገር አልሰማም እና ምን ይሆን ምክንያቱ? ምናልባት አንተ እያማከርከው ነው እንዴ ብዬ ጠየቅኩት ይሄንን ሰው። አይ አይ እንደዛ ሆኖ እንኳን አይደለም አለ። በጣም እንትን ሰው ስለሆነ ራሱን የሚገዛ፣ እንደው ስለ ራሱ በአጋጣሚዎች እየተጠቀመ ከፍ ከፍ የሚያደርግ ሰው ስላይደለ ወደ ራሱ ወደ ሰውየው ነገር መለሰ። ሁል ጊዜ በሰዎች መካከል እኮ እንደው ጥሩ ሆነህ መወደድ ካለብህ የምታፈልቃቸው positive የሆኑ ሀሳቦች ካሉ በማንም ዘንድ አትጠላም። ስለዚህ የዛ ሰውዬ መወደድ ምናልባት አዎ ዘመኑ ጥሩ አልነበረም፣ አዎ የኮሙኒዝም ዘመን ነበር፣ ግን አንዳንድ ጊዜ ሰውየው የሚናገረው ነገር ጥሩ ጥሩ ሀሳብ ነበር፣ ለሀገርና ለሕዝብ የሚጠቅም ነገር ነበር የሚናገረው እና በተለይ በዛ ዘመን ለነበሩ ለተማሩ ሰዎች ጥሩ የሆነ ምልከታ የነበራቸው ከዚህ የተነሳ ነው ብሎ ተናገረ። ረሳው። ስለዚህ ዳዊትም ገባው፣ ይሄ ሰውዬ ይዞት የሚሄደው አንድ ትልቅ ነገር አለ፣ ትልቅ favor አለ፣ እግዚአብሔር ከሱ ጋር ነው። ስለዚህ ከአቤሴሎም ጋር ከመከረ እንግዲህ ዙፋን አልቀርልኝም አለና አንድ ነገር ላድርግ አለ። ተንበረከከና እባክህን እግዚአብሔር የዚህን ሰው ምክር ከንቱ አድርግልኝ አለ። የእግዚአብሔርም ቃል ሲናገር እግዚአብሔርም የአኪጦፌልን ምክር ምን አደረገው ይላል? ከንቱ አደረገው። Then አኪጦፌል ዝም ብሎ የሚንቀሳቀስ ባዶ ሰው ነው የሆነው እንጂ እንደ ትላንትናው ነገሩ ወደ ምድር ጠብ የማይል ሰው ነው። እግዚአብሔር ያን ነገር strip off አደረገ ከላዩ ላይ ስለወሰደበት። እስኪ ኢየሱስ ጌታ ነው። እንደገና እስኪ ኢየሱስ ጌታ ነው። ድምፃችሁን ከፍ አድርጉ። ስለዚህ ዛሬ እኔ እናንተን እያልኳችሁ ያለሁት እኮ በአኪጦፌል ምክር አይደለም፣ በሰው ምክር አይደለም፣ በታላቅ consultant ምክር አይደለም። እየወጣና እየገባ ያለው የሰማይና የምድር ጌታ እግዚአብሔር ራሱ መኖሪያ ያደርገዋል አንተን። እስኪ አሜን አሜን። እግዚአብሔር በአንተ ውስጥ ነው፣ በውስጥሽ ነው ያለው እግዚአብሔር። ስለዚህ ምንድን ነው እግዚአብሔር በውስጡ ካለ፣ እግዚአብሔር በእኔ ውስጥ ካለ ከባድ የሆነውን ነገር አሁን በሕይወታችን ውስጥ ማድረግ የማንችለው ነገር የለም። ቅድም እንዳልኳችሁ ልትሆን ብትፈልግ ብትማር እግዚአብሔር የለወጠውና የባረከው አእምሮ። ክብር ለኢየሱስ ይሁን። ብታገባ ያንተ ጋብቻና ያንተ ኑሮ ወይም አንቺ ጋብቻ ያንቺ ኑሮ የተለየ የሚያደርገው እግዚአብሔር አምላክ በምክር አብሮሽ ስላለ ነው። ክብር ለኢየሱስ ይሁን። ስለዚህ ለዚህ ለዳነው ሰው አሁን worship የሚባለው ቅድም የ worship ን ሀሳብ ነው define እያደረኩኝ ያለሁት። Worship ማለት እግዚአብሔር የሰጠህን ችሎታ፣ እግዚአብሔር የሰጠሽን ችሎታ መልሰህ እግዚአብሔርን magnify ለማድረግ ስትጠቀምበት። ሃሌሉያ። እስኪ አሜን አሜን። እግዚአብሔር የሰጠኝ ነገር ከእግዚአብሔር አይለየኝም፣ ይልቁንም እግዚአብሔር እንዳመልክ ይረዳኛል።
ታውቃላችሁ፣ ዛሬ በዓለም ላይ atheist ኦች አሉ። ቁጥራቸው ትንሽ አልሆነም። እግዚአብሔርን ምንም ዛሬ በዓለም ላይ ወደ 7.5 ቢሊዮን ህዝብ አለ። ከ7.5 ቢሊዮን ህዝብ መካከል 2 ቢሊዮን አካባቢ ቢሆን ነው በጣም እንደው እንትን ብንሆን፣ እንደው ለቀቅ ብናደርገው 2 ቢሊዮን ክርስቲያኖች አሉ ብንል ከዛ በላይ ያለው ህዝብ ሁሉ ክርስቲያን አይደለም። ታዲያ ምንድን ነው የሆነው ብዬ ብላችሁ፣ እግዚአብሔር እኮ በሰው ውስጥ ያስቀመጠው አንዱ የእግዚአብሔር ትልቁ ባህሪ በእኔና በእናንተ ውስጥ ያስቀመጠው ይሄ ማንነት፣ እግዚአብሔር በራሱ መልክና አምሳል የፈጠረው ማንነት እግዚአብሔርን ራሱ አንፈልግህም፣ አንተ አምላክ አይደለህም፣ እንደውም እስከናካቴውም የለህም ብሎ ሊያስክድ የሚችልም ጉልበት በሰው ውስጥ አለ። እኔና እናንተ ግን ያንን እምቢ ብለን አይ የሰጠህን ነገር አይደለም፣ የሰጠኸኝ ሀብት አይደለም፣ ያኖርከኝበትም ሀገር አይደለም፣ የሰጠኸኝም ትዳር አይደለም፣ የሰጠኸኝም ልጆች አይደለም፣ የሰጠኸኝም እውቀት አይደለም፣ ከእነዚህ ሁሉ በላይ ሰጪውን አንተን አውቅሃለሁ፣ ስለዚህ የሰጠኸኝን ስጦታ መልሼ አንተን አከብርበታለሁ ብለን በውስጣችን ፈቃዳችንን ለእግዚአብሔር surrender ማድረግ ስንጀምር እሱ እውነተኛ አምልኮ ነው። እስኪ አሜን አሜን። ስለዚህ ከዝማሬም ያለፈ፣ ከጭብጨባም ከምንም ያለፈ። That's why የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 17 ከቁጥር 4 አካባቢ ቁጥር 5 አካባቢ ብሎ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። በምድር ላይ የሰጠኸኝን ስራ ሰርቼ አንተን አከበርኩ። ሃሌሉያ፣ ክብር ለኢየሱስ ይሁን። በምድር ላይ ምን አድርጌ? የሰጠኸኝን ስራ ሰርቼ አንተን አከበርኩ። Normally እስካሁን እንደው በጣም በጣም እንደው እግዚአብሔር የረዳው ጴንጤ ተነስቶ አንድ ክርስቲያን፣ አንድ እግዚአብሔርን የሚወድ ሰው እስኪ እግዚአብሔር እናክብር ብለን ብንል ሁሉም ሰው ብድግ ብሎ የሚቀጥለው ሀሳብ ጸሎት ነው፣ የሚቀጥለው ሀሳብ ዝማሬ ነው። መልካም ነው። ይህ ሁሉ ጥሩ ነው። እንደ ኢየሱስ አተረጓጎም ግን ከዝማሬም ከጸሎትም ከምንም ያለፈ ነው። የሰጠኸኝን ስራ በምድር ላይ ሰርቼ አንተ ምን አደረግኩህ? አከበርኩህ። ይሄ የሰጠኸኝ ልብ ሁሉን ነገር መሆን ይችላል። ሁሉን ነገር መሆን የሚችለው ልብ ግን ሁሉን ነገር መሆን ከሚችለው ከማናቸውም ችሎታዬ በላይ አንተን በማክበር፣ አንተን በማላቅ፣ አንተን ከፍ ከፍ ማድረግ ደስ ይለዋል። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አስገራሚ አስገራሚ ነገር ነው ይሄ እግዚአብሔር አምላክ ያደረገው። እግዚአብሔር አምላክ የተባረከ ነው። አዲስ የፈጠረው ስብዕናና ማንነት እግዚአብሔር አምላኩን በነገር ሁሉ ያየዋል። በነገር ሁሉ ከእግዚአብሔር ጋር tune የሆነ መንፈስ አለ። Tune የሆነ መንፈስ አለ። ኤርሚያስ የእግዚአብሔር ቃል ሲናገር እግዚአብሔር ራሱ ሰውሮታልና አልተገኘም ይላል። ሃሌሉያ። እግዚአብሔር ከአንተ ጋር ካለ በዘመንህ ለጠላት አትገኝም። እስኪ ለጠላት አልገኝም በሉ። ለጠላት የማትገኘው እኮ ነፋስ ሆነህ አይደለም፣ ተቅጠንጥነህ አይደለም። ለጠላት ሀሳብ አትገኝም። ከጠላት ሀሳብ በላይ ነው ያንተ ሀሳብ። ጎድቶ በክፉ ንግግር አንተን ሊያወርድ ሲፈልግ ከዛ በላይ ነው አንተ የምትንቀሳቀሰው። እስኪ አሜን አሜን። የማናቸውም የክፋት ምክርና የአመፃ ኃይል የጨለማ ጉልበት በዙሪያ እንዳለ በመካከላቸው አብረህ ትወጣለህ። በስራ ቦታ ላይ ቢሆን፣ በምትኖርበት ሰፈር ቢሆን፣ በማናቸውም ቦታ ላይ ከችግሮች ከ offense በላይ የሚያኖር የእግዚአብሔር ምክር ከአንተ ጋር አለ። ስለዚህ እግዚአብሔር ሰውሮሃልና አትገኝም። በእግዚአብሔር ሕልውና ውስጥ መኖር። ጌታ ይመስገን። እንግዲህ ይህን ካልኩኝ ለምንድን ነው ይህን ሁሉ እያልኩ ያለሁት? የእግዚአብሔር ፈቃድ በማወቅ የሚለውን ሀሳብ ስንናገር በቀጥታ ወደሚለው ሀሳብ የሚያስገባ ይሄ እግዚአብሔር አምላክ በውስጣችን ያስቀመጠው ይሄ በክርስቶስ የዳነው ማንነትና ይሄ የተለወጠው አዲሱ ስብዕናዬ በማንኛውም በማታስቡትና እንደው ልትረዱት በማትችሉበት ሁኔታ ውስጥ ሁሉ እያለፋችሁ የእግዚአብሔርን opportune time ያውቃል። የእግዚአብሔርን ጊዜ ያውቃል። የእግዚአብሔርን በር እና መንገዶች ያውቃል። ክብር ለኢየሱስ ይሁን። You will never, never በምንም ሁኔታ you will not be out of option። በምንም ሁኔታ ከ option ውጭ ሆናል። በቃ ተዘጋጋብኝ፣ አለቀ ነገር ሞታ ከተማ አይባልም። እስኪ አሜን አሜን። በተዘጋጋ በር እግዚአብሔር አምላክ መንገድ አለ። በአውሎ ውስጥ እግዚአብሔር መንገድ አለ። በወጀብ ውስጥ እግዚአብሔር መንገድ አለ። በእሳት ውስጥ እግዚአብሔር መንገድ አለ። ለምን ቢባል ይሄ በውስጥ የገባው የእግዚአብሔር እውነት ድቅድቅ በሆነ ጨለማ በሆነ ነገር ውስጥ ስርጸትን ላንተ ይሰጣል። እስኪ አሜን አሜን። ተስፋ ከነገሮች በላይ የምታስብበት የተለየ መንፈስ በአንተ ውስጥ ይኖራል። ምክንያቱም እግዚአብሔር አምላክ ከአንተ ጋር ስላለ። እስኪ ኢየሱስ ጌታ እንደገና። Come on፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ እንደገና። የእግዚአብሔር ቃል ሲናገር እነ ጳውሎስና እነ ሲላስ በእስር ቤት ውስጥ ሆኖ የተዘጋጋ በር ነበር። ዙሪያው ምንም እኮ በቃ ይሄ ያውም ይሄ maximum political prisoners የሚታሰሩበት ቦታ፣ እነ ጴጥሮስ አብሮት ከነበሩት ደቀ መዛሙርቶች መካከል አንድ በአንድ እየተወሰደ ካጠገባቸው መመለሻቸው በማይታወቅበት የሞት ዓለም ሲነዱ ሲሄዱ እሱም የሚቀጥለው ሰው እኔ ነኝ ብሎ ከፋሲካ በኋላ ሊታረድ እንዳለ በሚያውቅ ስሜትና መንፈስ ተኝቶ እያለ በቃ የተዘጋ በር ነው። ነገር ግን ለአማኝ የተዘጋ ነገር የለም። እስኪ ባካችሁ አሜን አሜን። ለጴጥሮስ ግን በአብያተ ክርስቲያናት ውስጥ ምን ይደረግ ነበር? አጥብቆ ይጸለይ ነበር ይላል። ክብር ለኢየሱስ ይሁን። Guess what? በዛችው ሌሊት እግዚአብሔር አምላክ መልአኩን ልኮ ጴጥሮስን ከእስር ቤት አስወጣው። ሃሌሉያ! ጌታ ኢየሱስ ጌታ ነው። ነገር ተዘጋጋ ሲመስልህ ለአንተ ነው እንጂ ለእግዚአብሔር አይደለም። ነገር የጨለመ ሲመስልሽ ለአንቺ እንጂ ለእግዚአብሔር አይደለም። የእግዚአብሔር ቃል ሲናገር ጨለማ በእርሱ ዘንድ የለም። ሃሌሉያ! እስኪ ኢየሱስ ጌታ እንደገና። ጨለማ በእርሱ ዘንድ የለም። ለአንተ ነው የጨለመብህ እንጂ እግዚአብሔር ይመለከታል። በጣም የሚያስደንቅ አንድ ቃል መጽሐፍ ቅዱስ ላይ እስራኤላውያን ከግብፅ ምድር ወጥቶ ወደ ተስፋይቷ ምድር ወደ ከነዓን ሲሄዱ ልክ የቀይ ባህር እንደተሻገሩ የፈርዖን ሰራዊት ከኋላ መጣ። የፈርዖን ሰራዊት ከኋላ ሲመጣባቸው የሚገርም ነገር ነው። አሁን በደንብ በደንብ picture አድርጉት ነገሩን፣ እንደ movie ልንገራችሁ፣ እንደ movie በደንብ በደንብ ተከታተሉ። የፈርዖን ሰራዊት ከኋላ እየመጣ በቃ ይሄ የሚገርም ሰረገላ እያሽካካ በቃ ሰላቂ ሁሉ እያፏጨ እየመጣ now ወደ ኋላ ዞር ሲል ይሄ ትላንትና በባርነትና በስደት ምድር ሲኖር የነበረ በቁጥር ወደ 200 ሚሊዮን፣ ወደ 2 ሚሊዮን አካባቢ ናቸው ተብሎ የሚገመቱ እስራኤላውያን ናቸው። ልክ ያኛውን ባህሩን ተሻግረው እንትን እንዳሉት ወደኋላ ዞር ሲሉ በጣም በቅርብ ርቀት እየተከታተሏቸው ነው። በምንድን ነው የሚከታተሏቸው? በፈረስ በሰረገላ ነው የሚከታተሏቸው። እነዚያ ሰዎች የሚሄዱት በምንድን ነው? በእግራቸው ነው። ባሪያ የነበረ ሰው ነው ይሄ። ስለዚህ በእግሩ የሚሄደውን ሰው በፈረስ እየተከታተለ ያለውን ሰው አይደርስበትም ብላችሁ አታስቡ። ሊደርስበት የሚችልበት ብዙ መንገድ አለ። የሚገርም ግን እየጮሁ ባሉበት፣ መሪያቸው ሙሴም እየተጨነቀ ባለበት በዛ ሰዓት እግዚአብሔር አምላክ አስደናቂ ነገር አደረገ። ክብር ለኢየሱስ ይሁን። የሚገርመው ነገር የእግዚአብሔር ቃል ሲመራቸው የነበረው በቀን በደመና አምድ ሲመራቸው የነበረው፣ በሌሊት በእሳት አምድ ሲመራቸው የነበረው ደመና ይላል roll አደረገና ተንከባለለና በላያቸው ላይ በእነሱና በግብፃውያን ሰራዊት መካከል ገባ ይላል። ሃሌሉያ! እስኪ እባካችሁ አሜን አሜን። ይህም ቦታ ሳነብ እንዴት እንዴት እንደሚባርከኝ ልነግራችሁ አልችልም። የፈርዖን ሰራዊት እየመጣ ነው ከኋላ በሚገርም ፍጥነት በሚገርም ሞራል እያየ ነው ጠላቶቻቸውን በቅርብ ርቀት ውስጥ እያገኛቸውና ድባቅ ሊመታቸው እንደሚችል እርግጠኞች ናቸው። ያላወቁት አንድ factor ግን ከነዛ ጋር ያለው እነሱ ጋር ካለው እንደሚበልጥ አላወቁም። እስኪ አሜን አሜን። እስኪ በእኔ ያለው በዓለም ካለው ይበልጣል በሉ። ድምጻችሁን ከፍ አድርጉ። በቀን ሲመራቸው የነበረው የእሳት በደመና አምድ፣ በማታም ሲመራቸው የነበረው የምን አምድ? የእሳት አምድ ነበር። ያ አምድ ዞረና roll አድርጎ መጥቶ በእነሱና በጠላቶቻቸው መካከል ገባ። አላለቅም ነገሩ፣ ገና የሚገርም ነገር እየሆነ ነው። እግዚአብሔርም ይላል መጽሐፍ ቅዱስ በደመና ውስጥ ሆኖ ይላል። ሃሌሉያ! እግዚአብሔር በምን ውስጥ ሆኖ? በደመና ውስጥ ሆኖ ትኩር ብሎ የግብፃውያንን ሰራዊት ይመለከታቸው ነበር ይላል። ኧረ ክብር ለኢየሱስ ይሁን። በቃ pierce በቃ እንዲህ ወቅቶ የሚያይ ትነቃነቅና እስኪ እያለ ነበር እግዚአብሔር ከላይ ነው የሚያያቸው። Confidence ህን boost የሚያደርገው እኮ ብርታት ስላለ ጉልበት ስላለ ከማንም በላይ ስለሆንክ አይደለም። እግዚአብሔር ከላይ ሆኖ የጠላቶችን ሰረገላ ስላሰረልህ። እስኪ ባካችሁ አሜን አሜን። ፈርዖንና ሰረገላው እየመጣ ነው ከኋላ፣ ግን ሰረገላው ምን ሆኖለታል ይላል እግዚአብሔር ቃል፣ locked ሆኗል፣ ተቆልፏል። Locked ስለሆነ ደግሞ ምንድን ነው የሚሆነው? ልክ በጭቃ ውስጥ እንደሚሽከረከር ጎማ በአንድ ቦታ ይሽከረከራል እንጂ የትም እየሄደ አይደለም። እግዚአብሔር ቆልፎታል። ስለዚህ አዎ በጊዜው ሲታይ ምንም እድል የሌለ ይመስላል። ሊታሰሩ የእነሱ ነገር በጠላቶቻቸው አልፎ ሊሰጡ ያለቀለት ጉዳይ ይመስላል። ግን ሁሌም እግዚአብሔር አብሮት የሆነ ሕዝብ ከ option ውጭ አይደለም። እስኪ አሜን አሜን። አማራጭ አለ በፊት። እግዚአብሔር ቢያስፈልግ መጥቶ በአንተና በጠላት መካከል ግርዶሽን ያደርጋል። እግዚአብሔር ቢያስፈልግ በደመና ውስጥ ትኩር ብሎ እያየ ሰረገላውን ይቆልፋል። ምርጫ እንዲህና እንደዛ አይባልም። እግዚአብሔርን ከ option አታውጡት። እስኪ አሜን አሜን። ትችላለህ። ክብር ለኢየሱስ ይሁን። እስኪ ትችላለህ በሉ እንደገና። ህዝቡ ተሻገረ። ፈርዖንና ሰራዊቱ በባህር ሰመጡ። Then worship ተጀመረ። ማርያምም ከበሮውን ያዘችና ፈረስና ፈረሰኛውን በባህር ይጣል አለች። ኧረ ክብር ለኢየሱስ ይሁን። ዘምር ያለች። ከዛ በኋላ ማን ይዘምር ቢባል እግዚአብሔር የረዳው ነው። ማን ያምልክ ቢባል እግዚአብሔር እንደረዳውና እንዳዳነው ምስክር የሆነ ሰው። ስለዚህ እኔና የእናንተ ዝማሬ እኮ ከሙዚቃ መመቸት፣ ከሰዎች መብዛት፣ ሀገር ሁሉ ተሰብስቦ አድምቆ ከሚያደርገው ነገር ባለፈ በነፍሴ ውስጥ እውነተኛ ከሆንኩ ከብዙ ነገር አድነኸኛል፣ አሳድገኸኛል፣ ሰው አድርገኸኛል ብለን ስናስብ ከየትኛውም ከምንም በላይ እግዚአብሔርን ከፍ ከፍ የሚያደርግ ነገር በውስጣችን አለ። ጌታ ይመስገን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እግዚአብሔር ሲመራህ እግዚአብሔር ሲያወጣ እንዲህ ያለውን በአንተ ውስጥ፣ በአንቺ ውስጥ፣ በእኔ በእያንዳንዳችን ውስጥ ያለውን ይህን የዳነውን መንፈስ እግዚአብሔር አምላክ ሁል ጊዜ ያለ option አይደለም። Option የሌለበትን ዝም ብሎ ኑሮ አይደለም። ራስን እንደው በፈቀደህ እንደው በመሰለ መንገድ ኑር እያደረገ አይደለም። እግዚአብሔርን tuned ሆነን እንምራው እንጂ በ last minute በመጨረሻዎቹም ሰዓታትና ደቂቃዎች ቢሆን እግዚአብሔር አምላክ የመውጫን መንገድ ያዘጋጃል። በሮችን ያዘጋጃል እግዚአብሔር። ክብር ለኢየሱስ ይሁን። ራእይ ምዕራፍ 3 ቁጥር 8 ላይ፣ ራእይ ምዕራፍ 3 ቁጥር 8 ላይ የእግዚአብሔር ቃል እንደዚህ ይላል። እስኪ ኢየሱስ ጌታ ነው እንደገና። ሃሌሉያ። ራእይ ምዕራፍ 3 ቁጥር 8፣ እነሆ በአንተ ፊት የተከፈተን በር ሰጥቼሃለሁ። እናንተን በወንድ ድብልቅልቅ አድርጌ ተነስቼ ጮሄ ወደዛ ወደዚህ ልዬ አሜን ነበር ብለው። ክብር ለኢየሱስ ይሁን። በአንተ ፊት ምን አድርጌያለሁ? የተከፈተን በር ሰጥቼሃለሁ። ሃሌሉያ። እግዚአብሔር ትልቅ ነው። በአንተ ፊት የተከፈተን በር ሰጥቼሃለሁ ማለት ምን ማለት ነው? እግዚአብሔር እያለ ያለውን ነገር ልንገራችሁ። በዚህ ቦታ ላይ የተከፈተን በር በአንተ ፊት ሰጥቻለሁ። ወደኋላ ሀሳቡን እናብራራዋለን። አንድ መጀመሪያው ነገር በማይቻል ሁኔታ ውስጥ እግዚአብሔር አምላክ ይረዳል፣ መንገድ ያደርጋል። የማይቻል የመሰለው ለማን ነው? ለእኛ ነው። እግዚአብሔር ግን በማይቻል ነገር ውስጥ መንገድ አለው፣ በርን ይከፍታል። እዚህ ቦታ ላይ እሱን ነው የሚናገረው። ክብር ለኢየሱስ ይሁን። ቅድምም እንዳልነው ማምለጥ ከማንችልበት፣ መውጣት ከማንችልበት፣ በጣም ዙሪያችንን ከቦ ከያዘና ዘግቶ ከያዘን ነገር ማምለጥ እንደማንችል ልባችንም ውስጣችንም መንፈሳችንም እየተናገረን ካስመለጠን ምንም ሊሆን አይችልም፣ እግዚአብሔር በር ስለከፈተ እንጂ። ክብር ለኢየሱስ ይሁን። ጳውሎስ የሞትን ድምፅ ሰምተን ነበር፣ የሞትን ድምፅ ሰምተን ነበር። እነ ዳዊትም ሲናገሩ በእኔና በሞት መካከል አንድ እርምጃ ብቻ ቀርቶ ነበር። At times ያን ያህል ጠባብ ሊሆን ይችላል። ጠባብ፣ the next thing ብላችሁ የምታስቡት ነገር ሞት ሊሆን ይችላል። ከዛ ውስጥ ማንም ላያወጣን፣ ማንም ከዛ ውስጥ የማንም እጅና ብርታት ላያወጣን እንደሚችል እርግጠኛ ሆነን ውስጣችንም አምኖ በተቀመጠው ነገር ላይ መውጣት ካለብህና ከወጣህ እንግዲያውስ ማንም መሆን አይችልም የእግዚአብሔር እጅ እንጂ። እስኪ አሜን አሜን። ስለዚህ መጽሐፍ ቅዱስ ሲናገር በዚህ ቦታ ላይ ምን ሰጥቻለሁ? የተከፈተን በር ሰጥቻለሁ ብሎ ሲል እንግዲህ አንድ ይህን እናስብ ይገባል። የተከፈተ በር ሰጥቻለሁ ብሎ ሲል ይህን ልናስብ ይገባል። ነገሮች ግጥም ስላሉ ለአንተ እንጂ ለእግዚአብሔር አይደለም። አጣብቂኝ ነገር ውስጥ የገባ ሲመስልህ ለአንተ እንጂ ለእግዚአብሔር አይደለም። የማይታለፍ ሲመስልህ ወይም ሲመስልሽ ለአንቺ እንጂ ወይም ለአንተ እንጂ ለእግዚአብሔር አይደለም። አንዳንድ በሮች ደግሞ time sensitive ናቸው። አንዳንድ በሮች time sensitive በደንብ እንደው አንዳንድ የሙዚቃ ሰው አይደለሁም፣ ምን ማለት ሙዚቃ አልጫወትም፣ ግን እንደው አንዳንድ እንትኖች ይገቡኛል። እንዲህ ዝም ብዬ አንድ layman የምረዳቸው ነገሮች አሉ። ሙዚቃ አሁን አንድ keyboard የሚጫወት ሰው ወይም ጊታር የሚጫወት ሰው ይጫወት ሲጫወት ሲጫወት ትጠብቁትና የሆነ ቦታ ላይ ዘላችሁ ካልገባችሁ በስተቀር መተላለፍ ይመጣል እና ሙዚቀኞቹ አሳምሮ ይነግሯችኋል። ይችን አንድ የምትከፈት opportunity አለች። አንድ ይሄ የሆነ ነገር እየተጫወታችሁ እየተጫወታችሁ እሱ ልክ ያን ነገር ጨርሶ ሊጀምር ሲል አብረህ የምትጀምርበት ዘለህ የምትገባበት ጊዜና ሰዓት አለ። ያ ጊዜ ካለፈ you have to wait እንደገና ተጫውቶ ያንን ጨርሶ እስኪመጣ ድረስ። ያ ጊዜ ብዙ ጊዜ off የሚሆነው፣ ብዙውን ጊዜ ሙዚቃችን ከዘማሪው ጋር ወይም solo ከሚዘምረው ጋር የሚጋጨው ያለ ጊዜው ስንገባ ነው። ያኔ ሙዚቀኞች ምን ያደርጋሉ? ወይ ያጠፉትና ወይ ይጀምሩታል፣ ወይም የሆነ የሆነ ነገር ይሆናል፣ ወይ የሆነ የሚበለሻሽ ነገር አለ። ስለዚህ ሙዚቀኞች ያውቁታል። የተከፈተ በር አለ፣ ይዘጋል ለሁሌም ማለት ነው። እግዚአብሔር የተከፈተን በር ሰጥቼሃለሁ ብሎ ሲናገር አንዳንድ untimely የሆኑ ነገሮች በመንገዳችን ላይ፣ በኑሯችን ላይ፣ በሕይወታችን ላይ ዘግተው እኛን ከነገር ውስጥ ውጭ ሲያደርጉ ማንገባበት፣ የማናልፍበት፣ ለእኛ ያልተፈቀደ፣ all of the sudden out of status የሆንባቸውን ነገሮች እግዚአብሔር አምላክ miraculously በተአምራት በሮችን የመክፈትና አቅም ጉልበት አለው። እስኪ አሜን አሜን። አቅምና ጉልበት አለው።
መንግስታት በሮቻቸውን ቢዘጉ፣ በሮችን ቢዘጉ፣ መንግስታት ስለዘጉ ነገር አለቀ ማለት እግዚአብሔር አምላክ የእሱ የሆነውን ሀሳብና ፈቃድ በምድር ላይ ለማስፈጸም ያንን በር እንደገና crack ሊያደርገው ይችላል፣ ሊከፍተው ይችላል። ክብር ለኢየሱስ። ስለዚህ እግዚአብሔር ይሄ ይመራል ብለን ስንል፣ የእግዚአብሔርን ምሪት ብለን ስናወራና ስንነጋገር በጠባቡ በአንድ በተሆነ ትንሽ ነገር ዙሪያ አይደለም እየተነጋገርን ያለ ነው። እዚህም ቦታ ላይ በጣም የራእይ መጽሐፍ ምዕራፍ 3 ቁጥር 8 ላይ ሲናገር የተከፈተን በር ሰጥቻለሁ። ጌታ ይመስገን። እንደውም ከዚሁ ሀሳብ ጋር ምንድን ነው የሚለው? ማንም ሊዘጋው የማይችል በር ሰጥቻለሁ። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ይሄንን በደንብ ነው በሕይወቱ ውስጥ ያየው። እግዚአብሔር አምላክ እንዲህ አይነት ነገሮችን እየሰራ እንዴት እንደመራው በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 8 ላይ፣ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 8 ላይ አውጥተን እናነባለን። ጌታ ይመስገን። ክብር ለኢየሱስ ይሁን። እንግዲህ ይሄ በር የሚለውን ሀሳብ እንደው literal የሆነውን ትርጓሜውን፣ እንደው denotative የሆነውን ትርጓሜውን ስናስብ አንድ በተዘጋ ግድግዳ፣ በተዘጋ ግንብ፣ በተዘጋ አጥር ላይ ያለች ትንሽ መሿለኪያ መንገድ ናት በር ማለት አይደል? አንድ የተዘጋን ነገር አስቡ። ግድግዳ ይሄ አሁን በዚህ ጋር ውጡ ብዬ ብላችሁ ማንም በዚህ ጋር አይደለም የሚወጣው። ለዚህ ነገር የሚቀርበውን በር ፈልጋችሁ ነው በዛ ጋር የምትወጡት። በር ማለት እንግዲህ አሁን በተዘጋ ነገር መካከል ያለ ትንሽ መሿለኪያ passage ናት። ጳውሎስ አንድ ያጋጠመውን ነገር ሲናገር በዚህ ቦታ ላይ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 8 ላይ ሲናገር በኤፌሶን ሰነብታለሁ። በየት ነው የምሰነብተው? ኤፌሶን በሚባለው ሀገር ሰነብታለሁ። የሚሰነበትበትን ምክንያት ሲናገር እንዲህ ብሎ ይናገራል። ስራ የሞላበት ትልቅ በር ተከፍቶልኛል። እግዚአብሔር አምላክ የተባረከ ይሁን። ስራ የሞላበት ምን ትልቅ በር ተከፍቶልኛል። ጌታ ይመስገን። በውስጡ መንፈሱ sensitive ነው። የነቃ መንፈስ ስለነበረው አንድ ነገር ሊያደርግ ከፈለገበት፣ ወደ አንድ ስፍራ ሊሄድ ከነበረበት ቦታ ላይ ተከልክሎ በኤፌሶን የቀረበትን ምክንያት ሲናገር አንድ መንፈስ ላይ conscious ሆነ፣ እግዚአብሔር እንዳነቃውና እየመራ እንዳለ። ስለዚህ ይህን ሀሳብ ሲናገር ወይ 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 አንድ ጊዜ በኤፌሶን ሰነብታለሁ ትንሽ አለ። ለምን ቢባል እግዚአብሔር ምን አድርጎልኛል? እዚህ የተበረገደ በር ሰጥቶኛል። እስኪ ባካችሁ አሜን አሜን። እግዚአብሔር የነቃ መንፈስ ይስጠን። አሜን። የነቃ መንፈስ፣ conscious የሆነ መንፈስ፣ በማንኛውም ሰዓት በየትኛውም ደቂቃ እግዚአብሔር አልረፈደበትም። ዛሬ ስራ ይሰራል፣ ታምራትን ያደርጋል። የነቃ መንፈስ ሰው አለ። አንድ ጊዜ የሚገርም ጌታን በተቀበልኩባቸው በመጀመሪያዎቹ ዓመታት አንድ movie አየሁ። Movie ላለው ቪዲዮ አየሁ እና ያየሁት ቪዲዮ እነ ወንድማችን ገብሩ ወልዱ ያኔ ወንጌላዊ ነበር በሙሉ ወንጌል ውስጥ እና እሱ ከሆነ ሀገር ነው የሚመጣው። አሁን በጣም እርግጠኛ አይደለሁም የት ቦታ እንደሆነ ያ ቦታ፣ ከሆነ ሀገር፣ I think ኦሞ ሸለቆ መሰለኝ። ከዛ ሀገር ሲመጡ ነው እና ከዛ ሀገር እየመጡ እያለ አንድ ድንገት በአንድ ከተማ፣ በአንድ በትንሽ ከተማ፣ የገጠር ከተማ ውስጥ በመካከል ማለፍ ነበረባቸውና አንድ ነገር ሰማሁ። በዛ እያለፉ እያለ ህዝቡን ሲያይ ልቡ ተነሳሳ፣ ለዚህ ህዝብ መመስከር እንዳለበት። ግን there is no way፣ እንዴት አድርጎ መመስከር እንዳለበት አላወቀም። እና ወዲያው ሾፌሩን አቁምልኝ አቁምልኝ አሉና ሾፌሩ አቆመ። ማንም ምን እንደሆነ ምክንያቱ አይታወቅም። ልክ ወጡና መኪናው ጣራ ላይ ቆመው እሪ ብሎ አቀለጡት በጩኸት። እዛ አካባቢ የነበረው የገበያው ህዝብ ሁሉ ተሰብስቦ የሆነ ጉድ ፈላ ብሎ መጥተዋል። ምክንያቱም somebody እየጮኸ ነው፣ እዚህ ጋር ችግር እየተፈጠረ ነው። ሰው ሁሉ ተሰብስቦ ሲመጣ መጽሐፍ ቅዱሱን ከፍቶ ወንጌልን መስበክ ጀመረ ሰው። ኧረ እስኪ ባካችሁ አሜን አሜን። ምንድነው sense ያደረገው? የተከፈተ በር ብሎ እስኪ ድምፃችሁን ከፍ አድርጉ። የተከፈተ በር፣ የተከፈተ በር sense ስላደረገ እኔም የሆነ ቦታ ላይ በቪዲዮ ቁጭ ብዬ የዛን ምስክርነት ለማየት ቻልኩ። በዛ ገበያ ላይ ከነበሩ ሰዎችም እርግጠኛ ነኝ ብዙዎች ይዳኑ ይመስለኛል በዛ ዘመን። Why? Somebody was obedient። የእግዚአብሔር መንፈስ በአንተ ውስጥ ስለተቀመጠና ስላለ እንዲሁ passive ሆኖ አይቀመጥም። በግራና በቀኝ ሁል ጊዜ የተከፈቱ በሮችን ያሳያል።
ጳውሎስም እዚህ ቦታ ላይ እያየ ያለው ነገር በኤፌሶን እሰነብታለሁ አለ። አንድ የሚሰራ ስራ ስላለ። እስኪ ኢየሱስ ጌታ ነው። እንደገና አንድ የሚሰራ ስራ አለ፣ በኤፌሶን እሰነብታለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የተከፈተን በር እግዚአብሔር አምላክ ለዳነው ሰው በመንፈስ ውስጥ ሁል ጊዜ የሚያሳየውና የሚያመላክተው ነገር። በማቴዎስ ወንጌል ምዕራፍ 8 የመጨረሻው ቁጥር ላይ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ ብሎ ካለ በኋላ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ ይናገራል። ወዴት ነው የምንሄደው? ወደ ዓለም ሁሉ። ምንድን ነው የምናደርገው? ወንጌል መስበክ፣ በአብ በወልድ በመንፈስ ቅዱስ ስም ማጥመቅ። አሜን አሜን። እንዴት ነው የሚደረገው? እንዴት ነው መንገዱ? ምንድን ነው? How do we፣ እንዴት አድርገን ነው? እሺ ወደ ዓለም ሁሉ ሂድ። አዎ okay፣ አሁን ተነስቼ ወደ ኩዌት መሄድ እፈልጋለሁ። ኩዌትም ሌላው ዓለም ነው። ተነስቼ ወደ ሳውዲ አረቢያ መሄድ እፈልጋለሁ። ሳውዲ አረቢያም ሌላው ዓለም። ነገር ግን በሮች ተዘጋግተዋል። እዛ አካባቢ ሄዶ ወንጌልን መስበክ ማለት ምናልባት እጅ መቆረጥ ነው ወይም አንገት መቀላት ነው። ወይም ወደ ሶማሊያ ሀገር መሄድ እፈልጋለሁ። እዛ ላሉ ሰዎች ነፍሳት ወንጌልን እንዳደርስ እግዚአብሔር ጠርቶኛል። አዎ፣ ግን እንዴት ነው ይሄ የሚደረገው የሚለው ነገር ለብዙ ሚሽነሪዎች ጥያቄ ነው። ለዚህ ጥያቄ ግን መልስ የሚሰጠው ይሄ አሁን የምላችሁ ሀሳብ ነው። እግዚአብሔር ለዳነው ሰው በመንፈስ ውስጥ የሚያመጣው የሚያበራው መንገድ አለ። እስኪ አሜን አሜን። Always option የሌለ ሰው አይደለም። እግዚአብሔር ከአንተ ጋር ካለ፣ እግዚአብሔር ከኔ ጋር ካለ ከምንም ተነስተህ ምንም ልትሆን እንድትችል እግዚአብሔርን እመነው። እስኪ አሜን አሜን። ከምንም ተነስተህ። ሁል ጊዜ የኤልሳ ቆሎ የሚሉት ይገርመኛል። እኔ ክርስቲያን ናት አሉ። እንደውም በቤተክርስቲያናችን ውስጥ ካሉ ሰዎች ጋር በጣም በቅርብ የሚተዋወቁ ሰዎች እንዳሉ ሰምቻለሁ። እና በሰፈራችን አሁን ባደግንባቸውና teenager ሆነን ባደግንባቸው በዙሪያ በሰፈራችን ከምናውቃቸው የቆሎ መሸጫ መደብሮች እና ዝም ብለን ስንከካው ነው ያደግነው። ስንገዛ አንድ ቀን እንደ ትልቅ company ይሆናል ብለን አስበን አናውቅም። Somebody had ይሄንን የተከፈተ በር፣ የተከፈተ በር። ስለዚህ ያችን ቆሎ ከሰፈር በትንሽ በትራስ ጨርቅ በምናምን የተቋጠረች ከምትሸጥበት ከትንሽ የጉልት ነገር አወጣና ትልቅ ልክ አሁን አሜሪካን ሀገር እንዳለው የ cereal company ማለት ነው። የኢትዮጵያ የ cereal company ነው ቁጭ ያለው። ለምን ቢባል እግዚአብሔር ለሰው የተከፈተን በር ሲሰጥ ከቆሎ ውስጥ ምንም መውጣት ይችላል ብለህ ስታስብ ላንተ ነው እንጂ እግዚአብሔር ካለበት ትልቅ ሀብት የሚወጣበት መንገድ ነው። እስኪ አሜን አሜን። ስለዚህ ዛሬም ብዙ መንገድ ነው። ዛሬም አልረፈደም። እግዚአብሔር ካዳነው ሰው ጋር የጀመረው ትልቅ ስራ ነው። በኤፌሶን ምዕራፍ 1 ላይ ሲናገር እግዚአብሔር በሰማይና በምድር ሁሉንም ዓለማትን በሙሉ በክርስቶስ የመጠቅለል ሀሳብ ውስጥ ተሳታፊዎች ነው ያደረገን እኛ። ጌታ ይመስገን። በሞትን ቀን ተነስተን ዝም ብለን ሰተት ብለን እንደሆነው ኖረን እዚህ በምድር ላይ ወደ እግዚአብሔር መንግስት የምንሄድበትን ህይወት አይደለም የተቀበልነው። በምድር ላይ እያለን ቅድም ጌታ ኢየሱስ ሲጸልይ በመጨረሻው የጸሎት ሰዓት ላይ እንደተናገረው እኔና እናንተ በምድር ላይ እያለሁ አንተን አክብሬ የሰጠኝ ስራ ፈጽሜ አንተን ማዳርኩ አከበርኩ የምንልበትን ነገር ነው እግዚአብሔር የሰጠን። ስለዚህ ሁል ጊዜም እግዚአብሔር አምላክ በፊታችን የተከፈተ በር አለው። እስኪ አሜን አሜን። እስኪ ድምፃችሁን ከፍ አድርጉና የተከፈተ በር አለ በሉ። እግዚአብሔር አምላክ የተባረከ ይሁን። ይሄ በር ደግሞ ሁሌም አለ፣ ሁሌም አለ። እና እነዚህ በሮች በአንድ ወቅት ተከፍተው በሌላ ወቅት ይዘጋሉ። ስለዚህ sensitive መሆን ይገባል። የበሮቹን መከፈት ማወቅና መረዳት ብቻም ሳይሆን የተከፈተውን በር ለዘላለም አይደለም። ስለዚህ በጊዜ ውስጥ act ማድረግ እንድንችል፣ በጊዜ ውስጥ መፈታት፣ መዘርጋት፣ መወንጨፍ እንድንችል እግዚአብሔር አምላክ ይርዳን። ክብር ለኢየሱስ ይሁን። ይሄ የአሁን በ1990ዎቹ እና ከ1990 በኋላ የምስራቅ አውሮፓ ሀገሮች crumble ሲያደርጉ፣ ራሻ ስትበተን፣ ኮሚኒዝም ሲወድቅ፣ all of the sudden በአውሮፓ ላይ ታይቶ የማይታወቅ በር ተከፈተ። የወንጌል በር ከአሜሪካ ነገር ከተለያየ ቦታ ላይ ከአፍሪካ ጨምሮ ብዙዎች ብዙዎች ወደዛ ሀገር እየሄዱ አሁን በራሻ ውስጥ ያለው ትልቁን church pastor እያደረገ ያለው ማን ነው? ማነው ትልቁ church pastor እያደረገ ያለው በራሻ ውስጥ? አታውቁትም? ናይጄሪያዊ ሰው the largest church በራሻ ፓስተር እያደረገ ያለ ሰው። Why? ያቺን በር መከፈቷን sense አድርጎ ዘሎ ነው። ክብር ለኢየሱስ ይሁን። በጣም በጣም የሚያስገርም የሚያስገርም ስራ እየተሰራ ነው። የሚያስገርም የሚያስገርም ስራ በዓለም ዙሪያ እየተሰራ ነው። እግዚአብሔር አምላክ የተባረከ ይሁን።
እንዴት ነው የሚሰራው? እንዴት ነው እነ እገሌ እንደዛ የሚያደርጉት? እንዴት ነው እንትና እንደዛ ስራ የቀለጠፈላቸው? ዘመድ ስላላችሁ አይደለም። ማንም ጀርባቸው ስለበረታና አይዞ ስላለ አይደለም። Sense ካደረገ እግዚአብሔር ከአንተ ጋር ካለ፣ እግዚአብሔር እንዳለ አውቀህ በተዘረጋበት ቦታ ላይ የእግዚአብሔር መከናወን ከአንተ ጋር ነው። እስኪ ባካችሁ አሜን አሜን። ለምን ያህል ዓመት ነው የምንኖረው? ለምን ያህል ዘመን ነው የምንኖረው በምድር ላይ? አሜን። እንደው በቀናት እኮ ብናሰላው 80,000 ምናምን እኮ ነው ቀኖቹ በሙሉ ሲደመሩ። እንደው ብዙ ቀን ነገር ግማሹን ሄደናል። እና አንዳንዱ mileage ኣችን ሄዷል። ስለዚህ አሁን በጣም ብዙ ጊዜ እንዳለው ሰው ምናምን አይደለም የምናስበው። There is እግዚአብሔር አሁን የሚያደርገው ነገር አለ። በተሰጠን opportunity የእግዚአብሔርን ስራ ለመስራት ጊዜው አሁን ነው፣ ዘመኑም ዛሬ ነው። እስኪ አሜን አሜን። መወንጨፍ ያስፈልጋል። ጳውሎስ በዘመኑ ካገለገለው አገልግሎት በጣም የቀረልን አንዱ ትልቁ ነገር በዚህ እውቀት የሚንቀሳቀሰው ነበር። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 8 ላይ ሲናገር እንደዚህ ይላል። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 8፣ በኤፌሶን ግን እሰነብታለሁ። ቅድም ካለው ሀሳብ ጋር ነው። በኤፌሶን ግን ምን አደርጋለሁ? ለምንድን ነው በኤፌሶን የሚሰነብተው? ምን ስለሆነ? የተከፈተ በር ስላለ በኤፌሶን ሰነብታለሁ። የተከፈተ በር መኖሩን ብቻ አይደለም sense ያደረገው ሐዋርያው ጳውሎስ። ቀጥሎ ያለውን ሀሳብ ተመልከቱ። ስራ የሞላበት ትልቅ በር ተከፍቶልኛል። ስራ የሞላበት ትልቅ በር። እግዚአብሔር አምላክ የተባረከ። ምን አይነት በር ነው? ስራ የሞላበት። ክብር ለኢየሱስ ይሁን። ዛሬ ኤፌሶን የምትባለው ሀገር ወይም በዛሬው አውሮፓ ይሄ በር ክፍት አይደለም። ዛሬ ክፍት አይደለም። አንድ ወቅት ግን ነበር። ዛሬ የአውሮፓ በሮች የተዘጋጉና የጠበቡ ቢሆኑም፣ ዛሬ በእንግሊዝ ሀገር ቤተክርስቲያኖች night club እንዲሆኑ ቢሸጡ፣ ሆቴሎች ቡና ቤቶች እንዲሆኑ ቢሸጡም፣ በአሜሪካንም ውስጥ ዛሬ የሚጀማመሩ ነገሮች አሉ። እንደዚህ ቢሆንም በሌላው side ግን በላቲን አሜሪካና በአፍሪካ የሚገርም የተበረገደ በር ደግሞ ተከፍቷል። በእኔና በእናንተ ዘንድ፣ በእኔና በእናንተ ዘመን። በነ ጳውሎስ ዘመን የተከፈተው አውሮፓ ነበር። በእኛ ዘመን ደግሞ ዛሬ ማን ተከፈተ? አፍሪካና ላቲን አሜሪካ ተከፈተ። ስለዚህ ጥሩ ነው ታሪክን ማንበብ ጥሩ ነው በእግዚአብሔር ቃል። አሁን ኤፌሶን ላይ ብለን የተከፈተ በር ሰጥቻለሁ ብለን ስናስብ፣ ዛሬ ግን ስናይ እነዛ በሮች ሁሉ ተዘግተው የሰላም ሀገር እንደሆኑ የምን ሀገር እንደሆኑ የምናስብበት ነገር እንዳለ በዓይናችን ፊት ቢታይም፣ የገሃዱ ዓለም እውነት ይሄ ቢሆንም፣ በዛሬው እኔና እናንተ በምንናገርበትና በምንኖርበት ዓለም ውስጥ ደግሞ ነገ እንደዚሁ ሊዘጉ የሚችሉ ዛሬ ግን የተከፈቱ ደጆች ደግሞ አሉ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ ምን እያለ ነው? አዎ፣ ቀና ብለህ ተመልከት፣ ቀና ብላችሁ እዩ አለ ጌታ። ጌታ ይመስገን። ቀና ብላችሁ እዩ። ማቴዎስ ወንጌል ምዕራፍ 9 ላይ ቀና ብላችሁ፣ ማቴዎስ ወንጌል ምዕራፍ 9 ቁጥር 34፣ 35፣ 36 የሚገርም ነገር ነው የሚናገረው እዛ ቦታ ላይ። ኢየሱስ ክርስቶስ ወንጌልን እየሰበከ እያስተማረና የታመሙትንም ሁሉ እየፈወሰ በመንደርና በከተማዋና በገጠር ዞረ ይላል። ጌታ ይመስገን። ምን እያደረገ እስኪ መጀመሪያውን በሉት? እየሰበከ እያስተማረ በሽተኞችን እየፈወሰ ቤትና ቤት በገጠርና በከተማ ዞረ፣ ሄደ። የሚገርመው ነገር አንድ ቤተክርስቲያን ወንጌልን ከሰበከች፣ አሜን፣ ካስተማረች፣ በሽተኛን በደንብ አድርጋ እጅ ጫነች የምትጸልይበት የተነቃቃ ቤተክርስቲያን ከሆነች ብዙ ቤተክርስቲያን mission accomplished ነው የሚለው። ጨረሰ፣ በቃ ጌታ ይመስገን፣ ተሟምቀናል ነው። ኢየሱስ ክርስቶስ እየሰበከ እያስተማረ በሽተኛን እየፈወሰ የሚገርም ነገር ነው። በገጠርም በከተማም እየዞረ። እንደውም አንዳንድ ቤተክርስቲያኖች፣ ቅድም ያልኳቸው ብዙ ቤተክርስቲያኖች ዋና ዋና ከተማ ላይ አሁን missions ተብሎ ሲባል እንደው ሐዋሳ ላይ፣ ባህር ዳር ላይ፣ አዲስ አበባ ላይ ነው የሚታየው እንጂ በጣም ገጠር ውስጥ ገብቶ nook and cranny ውስጥ ገብቶ ወንጌልን የመስበኩ ነገር የብዙዎቻችንም አካሄድ አይደለም these days። ኢየሱስ ግን በገጠርም በከተማ እያስተማረ እየሰበከ እየፈወሰ ይሄድ ነበር። ይህን ሁሉ አደረገና ግን እዛው በማቴዎስ ወንጌል ምዕራፍ 9 ላይ እንዲህ ብሎ ተናገረ። የእግዚአብሔር ቃል ሲናገር ዓይኑንም አንስቶ ሲመለከት ብዙ ሕዝብ እረኛ እንደሌላቸው በጎች ተጥለውና ተቅበዝብዘው አየ ይላል። ክብር ለኢየሱስ ይሁን። ስንት ምን ያህል ህዝብ? እስኪ ድምፃችሁን ከፍ አድርጉ። ምን ያህል ህዝብ? ብዙ የማይቆጠር ህዝብ። እዚህ በአራቱ የቤተ ክርስቲያን ግድግዳ ውስጥ ካለው ከጥቂቱ ህዝብ በላይ ያለው በውጭ ያለው ነው። ከ2 ቢሊዮን ክርስቲያን በዓለም ላይ ካለው ይልቅ 6ቱ ቢሊዮን ያለው ውጭ፣ 5ቱ ቢሊዮን ያለው ውጭ። ስለዚህ እኔና እናንተ አሁን እንደ ቤተክርስቲያን ደስ ብሎናል፣ ህንፃ አለን፣ ሁሉ ነገር ተስተካክሏል። አሁንም በዚህ በ social media ው እየተለቀቀ ነው፣ ብዙ ነገር እያደረግን ነው ብለን ከተደላደልንበት ወጣ ብለን አይኖቻችንን ከፍተን ስናይ ብዙ ህዝብ በዙሪያችን እንዳሉ የእግዚአብሔር ቃል ይናገራል። ያ ሲሆን ነው እንግዲህ ወደ action plan ጌታ የገባው። ምንድን ነው ያለው? ቀጥሎ ያለው በዛ ውስጥ ያለው የ action plan መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ሰራተኞችን እንዲልክ ምን አድርጉ? ጸልዩ የሚለውን ሀሳብ እናያለን። እግዚአብሔር አምላክ የተባረከ ነው። ስለዚህ በሌላ አነጋገር እዚህ አሁን ካልኩት ሀሳብ ጋር ስናገናኘው ምን እያለ ነው? በማንኛውም ሰዓት የእግዚአብሔርን ስራ ለመስራት opportunity ው አለ። አይንን ምን ማድረግ ነው? ማንሳትና ማየት። አይንን ማንሳትና ማየት። ስለዚህ ነው ብዙውን ጊዜ በእነዚህ ቀናቶች ይሄ የእይታና የምልከታ ችግር ስላለ ሰዎች ሁል ጊዜ ማገልገል የሚታያቸው፣ ሰዎች ሁል ጊዜ covet የሚያደርጉት ሌሎች ሰዎች የያዙትን መድረክ ነው። ስለዚህ ጦርነቱ ያለው pulpit ላይ ነው። ጦርነቱ ያለው እዚህ መድረክ ላይ ነው። ማን ፓስተር ሊሆን፣ ማን ወንጌላዊ ሊሆን፣ ማን ነቢይ ሊሆን፣ ማን እንደዚህ ሊሆን የሚል የውስጥ የሚነዳው ስሜት አይኖቻችንን አንስተን ሌላው ነገር እንዳናደርግ ከልክሎን ነው እንጂ really ሰዎች ሁሉ አይኖቻቸውን ማንሳትና መስራት ቢችሉ በቤተ ክርስቲያን ውስጥ ዛሬ በቁጥር ካለው ከጥቂት ቁጥር ይልቅ በውጭ ያለው እልፍ ህዝብ ይበልጣል። ልናገለግለው ያለነውም እያንዳንዱ ክርስቲያን ዛሬ አገልጋይ ቢሆን አይጨርሰውም። ሙሉ ጊዜ አገልጋይ ቢሆን አይጨርሰውም። ስለዚህ ዛሬ የምልከታ ልዩነት ይምጣ። እስኪ አሜን አሜን። እግዚአብሔር በመንፈሱ ያዳነውን ሰው እንዲሁ ዝም ብሎ አይደለም። የተዘጋጋ ነገር ያለ ሲመስልህ መንፈሳችን sensitive ቢሆን አይኖቻችን አንስተን ወደ አልዳኑ ሰዎች የምንሄድበት ጥሪ የወንጌል ጥሪ ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፆቻችሁን ከፍ አድርጉና እንደገና ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ስለዚህ የተከፈተ በር የሚለው ሀሳብ ያንተን ጥረት አይደለም የሚጠይቀው፣ የኔን ጥረት አይጠይቅም። የኔ ጥረት አይደለም። የተከፈተ በር ማለት እግዚአብሔር በር ክፈት አይደለም እያለ ያለው። ምን አድርጌያለሁ ነው ያለው? የተከፈተ በር አለ። አንተ መሆን ያለብህ tuned መሆን፣ ከእግዚአብሔር ሀሳብ ጋር መያያዝ እንጂ የተከፈተ በር is there። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንደገና በሮችን እኛ ስንከፍታቸው አሉ የምንጠቀማቸው ነገር አለ አይደለም። አሁን አንዳንድ የአገር ቤት በር አሁን እንኳን ሰልጥኗል። አገር ቤት ጥሩ እንትን ነው ያለው፣ እንደዚሁ ሀገር ሆኗል። ድሮ እኛ ባደግንበት ዘመን የሆነ የሚጮህ እንትን ነገር ነበር፣ እንደዚህ በጉልበት የሚከፈት ነገር። እሱ ዘይት ካልነካውና ብዙ ያልተከፋፈተ ከሆነ እንደውም ያታግላል። እንዲህ አድርጋችሁ አንጫጭታችሁት ነው የምትከፍቱት። እንደዚህ አድርጋችሁ አንዳንዱ በር ደግሞ ፕረስ አድርጋችሁ ትከሻችሁንም ተጠቅማችሁ ገፋ አድርጋችሁ ነው የምትከፍቱት። እና እንዲህ በቀላሉ የሚከፈት በር ስለዚህ ልልፋ ካልክ መልፋት ትችላለህ። አንዳንድ በሮች ደግሞ አሉ። አንዳንድ በሮች ኮድ አላቸው። እሱ የሰለጠነ ነው። ገብተህ ቁጥሩን ነካ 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 ታደርግና ስትለው ቋ ይላል። ከዛ ያኔ ከፈት አድርገህ መግባት። ይሄ ደግሞ እግዚአብሔር የተናገረብህን ትንቢት ነው። ከአሁን ቀደም የተናገረብህ ነገር ካለ እሱን ማስታወስ ነው። እግዚአብሔር እንዲህ ብለኸኝ አልነበረም ወይ? ጥቅሶቹን ተናግረህ። ክብር ለኢየሱስ ይሁን። ታገል አላልከኝም? እንደዚህ ያለ የተከፈተ በር ሰጥቼሃለሁ ብለህ የለም በዚህ በራእይ ላይ የት አለ በሩ ምትለው። ክብር ለኢየሱስ ይሁን። ትግል የሌለበት ነገር። እስኪ እባካችሁ አሜን አሜን። እስኪ የተከፈተ በር ሰጥቶኛል ብለዋል። የተከፈተ በር ሰጥቼሃለሁ። You don't have to struggle a day በሮችን ለመክፈት። አንዳንዱ squeaky፣ ይሄ በጣም ዘይት ያልነካው በአመታት የቆየ በአያቶቻችን ዘመን በቅድመ አያቶቻችን ዘመን የተቆለፈ በር እንዴት አድርገህ ነው የምትከፍተው አንተ? እንዴት አድርገህ በምን ጉልበት? ቢረገጥ አይከፈት፣ ቢመታ አይከፈት። ስለዚህ በቃ you have to አሁን እግዚአብሔር ብቻ ጣልቃ ይገባ በዚህ በር ላይ። እስኪ አሜን አሜን። እግዚአብሔር ብቻ ጣልቃ ይገባ። አንዳንድ በሮች ደግሞ እንትን ናቸው። አንዳንድ በሮች ይሄ lever ኡን ከምትገፉበትም ቁጥርም ከምታስገቡት ይልቅ አንዳንድ በሮች ደግሞ motion sensitive ናቸው። እናንተ ብቻ ስትቀርቡ ወገግ ብሎ የሚከፈት በር አለ።
ሃሌሉያ። እስኪ ኢየሱስ ጌታ እንደገና። ይሄ በር ይመስለኛል የእግዚአብሔሩ ነገር። የእግዚአብሔሩ ነገር እንደው ታግለህም አይደለም፣ ምን አድርገህም አይደለም፣ የተከፈተ በር ሰጥቻለሁ። በእምነት ዝም ብለህ ቅረብ። በእምነት ዝም ብለህ አንተ እስክትሄድ ድረስ የሆነ እሱ sense በሚያደርግብህ ክልል ስትገባ ብቻ ዝም ነው ነገሩ። ልክ እዛ ጋር ስትደርስ አውቆ በሩ ተከፈተ ነው መጽሐፍ ቅዱስ። እስኪ አሜን አሜን አይልም? እንደዚህ መጽሐፍ ቅዱስ እንደዚህ የሚል ጥቅስ የለም? አውቆ ተከፈተ የሚል በር የለም? ታዲያ በዛ ዘመን ይሄ motion sensitive ገብቶበት ነው አይደለም። እግዚአብሔር አምላክ ከነካው ከላይ የማይከፈት ነገር የለም። እግዚአብሔር ይከፍተዋል። ክብር ለኢየሱስ ይሁን። ስለዚህ tune የሆነ ሰው ከውጭ አይቶ ተስፋ አይቆርጥም። ከውጭ አይቶ እንደዚህ አንተ ብልሃል። እግዚአብሔር አምላክ የተባረከ ነው። ሙሴ ተነስቶ በእስራኤል በእግዚአብሔር ፊት ጮኸ። እግዚአብሔር አምላክ ምን አለ በእጅ ለምን ትጮህብኛለህ? ሰጥቻለሁ መክፈቻውን። እጁን አነሳና ያን ነገር ሲመታው ውሃው ለሁለት part አደረገ። እስኪ አሜን አሜን። በርን የምትከፍተው በአንተ ጉልበት በአንተ ኃይል ሳይሆን እግዚአብሔር በጊዜው በመንፈስ ውስጥ በሚያሾልከው መገለጥና እውነት ነው። እግዚአብሔር አምላክ የተባረከ። ስለዚህ የተከፈተን በር ሰጥቼሃለሁ እያለ ሐዋርያው ጳውሎስን ሲመራው የእግዚአብሔር መንፈስ በዚህ ቦታ ላይ እናያለን። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ እንደገና በሐዋርያት ሥራ ምዕራፍ 14 ቁጥር 27 ላይ፣ ሐዋርያት ሥራ ምዕራፍ 14 ቁጥር 27 ላይ እግዚአብሔር አምላክ የተባረከ ይሁን። ለአንዳንዶቻችን ምን ሊከፈት እንዳለ አላውቅም፣ ግን በር ይከፈታል። ጌታ ኢየሱስ ጌታ የምን እንደሆነ አላውቅም፣ ግን ይከፋፈታል። እግዚአብሔር የሚከፍተው ነገር አለ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ በደረሱም ጊዜ ቤተ ክርስቲያኑን ሰብስቦ እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ። እግዚአብሔር አምላክ የተባረከው። የምን ደጅ? የሃይማኖትን ደጅ። ሐዋርያው ጳውሎስ በዚህ ቦታ ላይ የሚያስገርም ነገር ነው እግዚአብሔር በዚህ ቦታ ላይ እያደረገ ያለውና በዚህ በሚሽነሪ ጉዟቸው እግዚአብሔር አምላክ ለአሕዛብ ሐዋርያ እንዲሆን ጳውሎስን ከቀባውና ከለየው በኋላ በሐዋርያት ሥራ ምዕራፍ 13 ላይ ትዝ ይላችኋል። ወደ ኋላ ተመልሳችሁ ስትመለከቱ ለጠራኋቸው ስራ ለዩልኝ ብሎ ጳውሎስና በርናባስ ከተለዩ በኋላ ሄዱ ለ mission ስራ። ከሄዱበት ሀገር ተመልሰው ሲመጡ ግን የሚገርም የሚገርም ነዶን ተሸክመው ነው የመጡት። ሁሉን ቁጭ ያደረጉና ለአሕዛብ ጌታን የሚያውቁበት ሰፊ የአገልግሎት ደጅ ተከፈተልን። ክብር ለኢየሱስ ይሁን። እስኪ ባካችሁ ኢየሱስ ጌታ በሉ እንደገና። ተከፈተ። አሁን ይህን ሲነግሩ በዛ በኢየሩሳሌም ውስጥ የነበሩ ሰዎች ሁሉ ልባቸው ሞቀ፣ ቀለጠ። የሚገርም ምንድን ነው የሆነው? እነሱ በጭራሽ አላሰቡም። ይሄና ያ ነገር ይሆናል ይደረጋል ብለው። እነ ጴጥሮስ ቁጭ ብሏል እኮ። ጴጥሮስ እኮ ራእይ አይቶ ነበረ ባለፈው ምዕራፍ 10 ላይ፣ ሐዋርያ ምዕራፍ 10 ላይ ከሰማይ የሚወርድና ትልቅ ሸማ አይቶ በሸማው ላይ የምድር አራዊት ሁሉ እየታረደ አሮስቶ ተሰርቶ በጣም በሚያስገርም የሚጣፍጥ ቆንጆ ቆንጆ ምግብ ተሰርቶ ቁጭ ብሏል። እና እግዚአብሔር አምላክ ምን ብሎታል ለጴጥሮስ? ተነስና እያረድክ ብላ ብሎታል። ጴጥሮስ ደግሞ ምን አለ? ኧረ እኔ ከተወለድኩ ጀምሮ እንደዚህ አይነት የረከሰ ነገር በልቼ አላውቅም አለ። Sense ም ይሄ ድምፁንም እየሰማ sensitive መሆን አቃተው። ስለዚህ የተከፈተውን በር ሊገባበት አልቻለም። እያየው እግዚአብሔር እየሰራ ያለውን፣ እግዚአብሔር ደግሞ ቸር አምላክ አይደል? አንዴ እንደገና ሁለቴ እንደገና ሶስቴ ደጋግሞ ኧረ እያረድክ ብላ ተነስ። መጨረሻ ላይ በተግሳጽ ነው የተለየው። ምንድን ነው ያለው? እግዚአብሔር ምን ያደርገው? የቀደሰውን የባረከውን አንተ አታርክሰው በአፍህ ብሎት ነው የተለየው። ከዛ በኋላ ነው እንግዲህ ወደ ጳውሎስ የመጣው ይሄ የአሕዛብ ወንጌላዊነት ጉዳይ፣ የአሕዛብ ሐዋርያነት ጉዳይ። ጳውሎስ ይዞት ተነሳ፣ እስከ ምድር ጫፍ ድረስ ሄደበት። አስገራሚ የሆነ በ2 ዓመት ውስጥ ኤዥያን የገለበጠ ስራ ነው የተሰራው። ከዛ የመጀመሪያው ሚሽነሪ መልስ በኋላ ነው ተመልሶ ለእነዚህ ለታላላቆች ለአዕማዶች including ማን? ጴጥሮስ፣ አንተ የናቅከውን በር፣ አንተ sensitive መሆን ያቃተህን በር እግዚአብሔር አስገራሚ በር በረገደ በእኛ ፊት ብሎ ሲናገር የብዙዎች ልብ ተነካ። እስኪ ኢየሱስ ጌታ እንደገና አንድ ነገር እግዚአብሔር አምላክ ይርዳን። እስኪ ቀኝ እጆቻችንን እናንሳና እንዲህ እንበለው፣ ጌታ ልጅህ ኢየሱስ ክርስቶስ በሉት። እስኪ ድምፃችሁን ከፍ አድርጉ። አንተን ባከበረበት በመታዘዝ መንፈስ ደግፈኝ።
አንተን ባከበረበት በመታዘዝ ደግፈኝ።
ክብር ለኢየሱስ ይሁን። ባይገባንም ማለት ነው፣ መስቀል ቢሆንም ነገሩ ኢየሱስ ክርስቶስ የአንተ እንጂ የኔ ፈቃድ አይሆንም። መስቀል ቢሆንም ከባድ ቢሆንም challenge ቢሆንም ነገሩ መጽሐፍ ቅዱስ እኮ በስሙ ምን ልታደርጉ መከራን ሁሉ እንድትቀበሉ እንጂ በስሙ ብቻ ለማመን አልተጠራችሁም። ስለዚህ የጥሪያችን ሁለት ገጽ አለው። አንዱ ደስ ደስ ይላል። እንዲህ ቁጭ ብለን በተመቻቸ ቦታ ላይ መነጋገሩ፣ እግዚአብሔርን ከፍ ከፍ ማድረግ ደስ ይላል። አንዳንድ ጊዜ ደግሞ አስፈላጊ ከሆነ ለስሙ መከራ መቀበል። ቅድም ባለቤት አቦነሽ ደወለችልኝ። በጣም እንትን የሚገርም ነገር እያየሁ ነው። I think በ YouTube ላይ፣ በ social media ላይ ነው መሰለኝ ያየችው፣ ስለ ጆን ሃጊ። ጆን ሃጊ ministry ያቸውን ለልጃቸው እየሰጡ ነው ምናምን ብላ ነገረችኝ። እና እዛ ቦታ ላይ ሰውየው ከ60 ዓመት በላይ ነው ያገለገሉት እና ያገለገሉባቸውን ያለፉትን ዓመታት የ video clip እያሳዩ ነበር። እና ከዛ ከ video clip ውስጥ አንዱ በአጭር ርቀት በ5 ጫማ ርቀት ላይ አንድ ሰው ሽጉጡን አውጥቶ መድረክ ላይ ብዙ ጊዜ ተኩሶባቸዋል ሰውየው እዚህ መድረክ ላይ። እና ሽጉጡን አውጥቶ እየተኮሰ ሲያንጣጣ ሰውየው እንዲህ እንዲህ እያሉ አልመታቸው። Now John Hagee lived to tell። እግዚአብሔር አምላክ የተባረከ ይሁን። ከብዙ ዓመት በኋላ በቃ ጨረስኩኝ፣ እግዚአብሔር አምላክ ረድቶኝ እነዚህ ነገሮች ሁሉ አደረኩኝ። ዛሬ ግን በእግሬ ተተክቶ የሚያገለግለው ልጄ ለሱ ቦታውን እየለቀኩት ነው ብሎ ህዝቡ ጠቅላላ እየተንጫጫ እያለቀሰ ያየው ነበር። እግዚአብሔር ከአንተ ጋር ይሁን እንጂ፣ እግዚአብሔር አምላክ ይርዳ፣ ይጥራ፣ ይቀባ፣ ያቁም እንጂ በአንተ ላይ የሚነሳ ምንም ነገር ሊሰለጥን እንዳይችል እግዚአብሔር ኃላፊነቱን ይወስዳል። እስኪ አሜን አሜን። ኃላፊነቱን ይወስዳል እግዚአብሔር፣ የአንተ ችግር አይደለም። ስለዚህ በሮች እኛ አይደለም የምንከፍታቸው። መጽሐፍ ቅዱስ ምንድን ነው ያለው? ምን አይነት በር ሰጥቻለሁ? የተከፈተን በር ሰጥቻለሁ። ስለዚህ you do not have to toil, you do not have to struggle a day to make it happen። ነገሮች እንዲከፈቱና እንዲስተካከሉ እንዲሆኑልህ ምንም ምንም አትታገል። Natural በሆነ መንገድ ራሱ ያመጣዋል እግዚአብሔር። ከእኔና ከእናንተ የሚጠበቀው አንዱ ምንድን ነው? አማኝ ነኝ። እስኪ አሜን አሜን። ሲጀመርም አምናለሁ፣ ሲጨርስም አምናለሁ። በተዘጋም በር ፊት አምናለሁ፣ በተከፈተም በር ፊት አንተን አምናለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን በሉ እንደገና። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ስለ አገልግሎት በር ሲናገር ሐዋርያው ጳውሎስ ደግሞ የሚናገረው ነገር አለ። መቼም ሐዋርያው ጳውሎስ ብዙ ነገር በዚህ ሀሳብ ዙሪያ የሚያስተምረው ነገር አለ። እንደ ቤተክርስቲያን የቤተክርስቲያንን አደረጃጀት፣ የ mission ን ስራ፣ የቤተክርስቲያንን አመራርና አሰራር፣ እነዚህ ነገሮች ሁሉ እግዚአብሔር አምላክ በሚገርም ሁኔታ ነው ለዚህ ለሐዋርያው ጳውሎስ ያስተማረው እና ብዙ reference ኦቻችን የእሱ ሀሳቦች ናቸው። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 8 ላይ እንደገና ያለውን ሀሳብ እናነባለን። አንደኛ ቆሮንቶስ 16 ከ8 እስከ 9። እስኪ ያገኘ ሰው ያንብብልኝ። ያገኘ ሰው አንደኛ ቆሮንቶስ 16።
16።
አዎ።
በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ። ሥራም የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎቹም ብዙ ናቸው።
Wow! ቀስ እያለ እየጨመረ ነው አይደል? ከመጀመሪያ በር ተከፈተልኝ አለ። ከዛ በኋላ ብዙ ስራ የበዛበት በር አለ። አሁን ደግሞ ምን አለ? ብዙ ስራ በመከፈቱ አይደለም፣ ተቃዋሚዎቹም ደግሞ ያንን ያህል ብዙ ናቸው። ኢየሱስ ጌታ ነው። በኤፌሶን እስከ በዓለ 50ኛ ቀን ድረስ እዛ ቆያለሁ። ውሳኔ ነው። ጌታ ይመስገን። ለምንድን ነው ቆየው? ሰፊ የሆነ የአገልግሎት በር ምን ሆኖልኛል? ተከፍቶልኛል። ይሁን እንጂ የአገልግሎት በር መከፈቱ ብቻም አይደለም፣ ደግሞ ምን አለበት? ተቃዋሚም እንደዛ እንደዛ ነው። እኔ መቼም ብዙውን ቀን ስናገር ሰምታችሁኛል። በቤተ ክርስቲያን ውስጥ ያለው ጦርነትና ያለው ችግር ቀድሞ አውቄ ኖሮ፣ ወደ አገልግሎት ከመግባቴ በፊት አውቄ ኖሮ አይ ሌላ ሰው ፈልግ ነበር ምለው ጌታ እና ሌላ ሰው ፈልግ። እኔ እንደው ባለፈው ነገር I'm a lover, I'm fighter፣ ጦርነት ምናምን አልችልም። I would rather ሌላ ስራ እየሰራሁ መኖር ይሻላል እና እንደው ሌላ ጀግና ጀግና ሰው ፈልግበት ብለን አንድ ጊዜ ከገባንበት በኋላ ግን ምርጫ የለም፣ ምርጫ የለም። ለካ ሰው ወዶ አይደለም ጀግና የሚሆነው። ይሄ አንዳንድ ጊዜ እንትና ምንድን ነው የአሜሪካ ነገር award ይሰጣል። አሜሪካን የሚገርሙ የሚገርሙ ሽልማቶች፣ ኒሻኖች ይሰጣሉ። እና ባለፈውም ማናቸው ዶናልድ ትራምፕ የ State of the Union address እያደረጉ ለአንዱ አሜሪካዊ ወታደር እንትን ሰጡ፣ ሽልማት ሰጡ። እና እሱ የሰጠበትን የሽልማቱን ምክንያት ሲናገሩ በአንድ በሆነ አጣብቂኝ ቦታ ላይ ለብዙ ጓደኞቹ መትረፍ፣ ለብዙ እንትኖቹ ዋጋ የከፈለ እና እሱ ግን ሁለቱም እግሩ ተቆርጧል መሰለኝ። እንደዚህ ራሱ ዋጋ ከፍሎ ለሌሎቹ መዳን ምክንያት ያደረገ ሰው ስለሆነ ነው ይህን ሽልማት የሰጠው ነው ብሎ፣ እኔ እንጃ፣ እኔ ሄዳችሁ ብታዩ ያንን የ State of the Union address፣ እንደውም እሱ ራሱ ፕሬዚዳንቱ ራሱ ምን ብሎ ተናገረ? እስከ ዛሬ ድረስ ከተደረጉት address ኦች መካከል እንዲህ ለረጅም ጊዜ የተጨበጨበለት ሰው አላየሁም እና record ሰብረሃል ብሎ ተናገረው ሰውየውን ያን ቀን ሲናገር። እና ይህ ሁሉ ሰው ተነስቶ ያጨበጨበው፣ ያን ሽልማት ሁሉ የሰጠው ይሄ ሰውዬ ጀግና ሆናለሁ ብሎ ገብቷል። አጋጣሚ የሆነ ቦታ ላይ ገባ። እንግዲህ ማምለጫ መንገድ ስለሌለ you have to fight አሁን ለመኖር እዛ ቦታ ላይ ነው እንግዲህ ጀግና ሰው የሚፈጠረው። ስለዚህ ጀግኖች የሚወለዱ ሳይሆን ጀግኖች they are not born, they are created የሚሉት ለዚህ ነው። ሰው ከእናቱ ማህፀን ሲወጣ ጀግና ሆኖ አይደለም የሚወለደው፣ ሁኔታዎች ናቸው የሚሰራው። ስለዚህ as a ክርስቲያንም ስንኖር እንደው ቆራጥ ምናምን የሚባል ነገር እንደው ይሄ በእኔ ዲኤንኤ ውስጥ አለ፣ ተዋጊ ነኝ፣ እንደዚህ ነኝ የምንለው ነገር አይደለም። የምናልፍባቸው የህይወት ገጠመኞች ግን ያን ማንነት acquire እንድናደርግ ይረዱናል። ብዙዎቻችን እውነቱን እንናገር ቢባል ወደ አገልግሎት ስንመጣ ጦርነቱን ቀድሞ ጌታ ቢነግረን ነው እዛ ገና sign in ስናደርግ ማለት ነው። እንግዲህ ልብ አድርግ በደንብ እንትን ብሎ ቢነግረን ብዙ ሰው ከዛው ነው የሚመለሰው። አሚን እግዚአብሔር ቸር ነው። እንደ እስራኤላውያንም እንደዚህ አድርጎ የነገራቸው ይመስለኛል። እና ማርና ወተት ወደምታሳየው ወደ ተስፋይቷ ምድር ኑ ብሎ ነው የጠራቸው። እና ምድረ በዳ መኖሩን አልነገራቸው፣ ምንም አልነገራቸው። ገና the first day into the wilderness ጥም ነው የጣኔዎስ ምድረ በዳ ላይ ያጋጠማቸው። እና እንዴ ልትገለን ነው እንዴ ከግብፅ ሽንኩርት ብሎ የተናገሩት ያን እና እግዚአብሔር አምላክ ደግሞ ከጠራው ሕዝብ ጋር እንደገናም ስለሚቆም ከአለቱ ውሃን እያወጣ የሰማይን ኩሽና እየከፈተ እየመገባቸው በምድረ በዳ ላይ በታላቅ አመራር መራቸው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ እንደገና። ስለዚህ እግዚአብሔር ይመራል። ጌታ ይመስገን። እግዚአብሔር በመራህበት ቦታ ላይ ደግሞ የሚኖሩትን challenge ኦች ራሱ ይቀበላል። ሃሌሉያ። ስለዚህ ኃላፊነትን ወስደህ ለመግባት አትፍራ። ብዙ ሰው አጋብቻለሁ። በጣም ብዙ ሰው በተጋቡበት መድረክ ላይ እንደው ግንባሩን ከስክሶ እየተቆጣ የመጣ ሰው አላየሁም። ሁሉ ሰው እያለቀሰ ደስ እያለ ነገር እያለ ነው የመጣው። ከአንድ ዓመት በኋላ፣ ከ2 ዓመት በኋላ ግን ኑሮ፣ ችግር፣ ጦርነት ሲመጣ የተለያዩ ሰዎች አጋጥሞኛል። በትዳር ካጋቧቸው ውስጥ የተለያዩ ሰዎች አጋጥሞኛል። ግን in retrospect ዛሬ ከሆኑበት ነገርና ትናንትና የሆኑበትን ነገር እንዲህ ሁለቱንም ሳስተያያቸው ምን ሆኖ ነው እዚህ ጋር ትናንትና ካልሞትኩላት ብሎ ቃል የገባው ሰውዬ እዛ ጋር እንትን ካልሆንኩለት ብሎ ቃል የገባው ሰውዬ እዛ ጋር እዚህ ጋር ምንድነው ችግር የፈጠረበት ብዬ ብል አንድ ነገር፣ በህይወት መንገድ ላይ የሚመጣውን challenge፣ የሚመጣውን ጦርነት face ለማድረግ አቅምና ጉልበት ሲያጣ ሰው እግዚአብሔር ካቆምበትና እግዚአብሔር ከሰጠው ነገር እግሩን ነቅሎ ይወጣል። ከ marital vow ቀለበቷን ጥላ ቀለበቱን ጥሎ ለመውጣት ቅርብ ነው ሰው። ለምን ቢባል መከራን ማን ይወዳል? ማን ይፈልጋል? ይህን ጥቅስ በደንብ የሚደግፍልኝ አንድ ሀሳብ በመጽሐፍ ቅዱስ ውስጥ ብፈልግ ኤልያስ ነው። ኤልያስ ትዝ ይላችኋል አይደል? በአክዓብ የእስራኤል ንጉሥ በነበረበት ዘመን ምድሪቷ በጉልበትና በክፉ ሃይማኖት ተመታና ተይዛ ነበር። የበኣል ነቢያት በምድሪቷ ላይ እየፈነጩ ነበር። ለእስራኤል በጣም ከባድ trying፣ በጣም በጣም የፈተና ጊዜ ነበር። እዛ ውስጥ ነው እንግዲህ ኤልያስ፣ ተስቢያዊው ኤልያስ ከገለዓድ ተራራዎች ላይ ተፈንጥሮ እንደወደቀ ድንጋይ መጣና በመካከላቸው ቆመ። Powerful፣ አባትም ዘር ምንም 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 ስለ ኤልያስ እኮ ምንም የምታውቁት ነገር የለም። Mission ይዞ የመጣ ሰው ነው። የእግዚአብሔር ሰው ነው። ክብር ለኢየሱስ ይሁን። እዛ ቦታ ላይ ወጣና የበኣል ነቢያቶችን ፊት ለፊት challenge ያደረጋቸው፣ የእግዚአብሔር አፈቀላጤ ሆኖ የእግዚአብሔርን መብት ለማስከበር ቆመ። ችግሩ ግን እግዚአብሔር ኤልያስ በተናገረው ትንቢት ራሱ victim ነው። የተናገረው ትንቢት ምን ነበር? ሰማያት ዝናብን አያዘንቡም አለ። ሰማይ ዝናብን አያዘንቡም ካለ ለኤልያስ ብቻ የሚከፈት አሸንዳ የለም። ስለዚህ ኤልያስም ድርቅ አገሩ ላይ ድርቅ አወራ፣ እሱም የድርቁ ሰለባ ሆነ፣ victim ነው። ምግብም የለም፣ ጦርነት ችግር ሆነ። ስለዚህ ነቢዩ ለሀገር ሁሉ የተናገረው ነገር ራሱንም ሊገለው ተነሳ። ስለዚህ አሁን የእግዚአብሔርን ነገር ጥያቄ ውስጥ ታስገቡታላችሁ። እንዴ እግዚአብሔር እንዴት እንደዚህ ያደርጋል? At least እንደው ለምትሉት ነገር ነው እንግዲህ እግዚአብሔር አምላክ መልስን ለኤልያስ ተነሳ፣ እንድትመግብህ የሰራፕታዋን መበለት አዝዣታለሁ። ወደዛ ወደ ሰራፕታዋ መበለት ሄደ።
ወደ ኮሬብ ፈፋ ሂድ፣ ወደ ኮሬብ ፈፋ ሂድ። ወደ ኮሬብ ፈፋ ሂድ። መጀመሪያ ሄደው ወደ ኮሬብ ፈፋ ነው። በኮሬብ ፈፋ እግዚአብሔር አምላክ ያን የድርቁን የችግሩን ዘመን እስኪያሳልፍ ድረስ በፈፋ ውስጥ እግዚአብሔር አምላክ በቁራ ኤልያስ ምን ያደርገው ነበር? ይመግበው ነበር። ከፈፋው ምን ያደርግ ነበር? ይጠጣ ነበር። ስለዚህ በዛ በእስራኤል ከተማዎች ውስጥ ምንድን ነው የሚወራው? ረሃብና ድርቅ ውሃም የለም እየተባለ ዝናብም አይዘንብም ነው። እግዚአብሔር ግን ይሄንን ባሪያውን እየመራ አምጥቶ ምግብ ወዳለበት ቦታ ላይ provision እና protection ሰጥቶት ያኖረው ነበር። እስኪ አሜን አሜን። እግዚአብሔር ከአንተ ጋር ይኖር እንጂ ጥያቄ የለም። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ እንደገና። አሁን በደንብ ተከታተል። እዛ ኮሬብ ፈፋ ላይ ከፈፋው እየጠጣና ቁራዎች እየመገቡት እየኖረ እያለ የእግዚአብሔር ቃል አስደንጋጭ ነገር ይናገራል። እዛ ቦታ ላይ ኤልያስ ሆናችሁ ብታነቡ ማለት ነው። አስደንጋጭ ነገር ምንድን ነው የሚለው? የፈፋውም ውሃ ምን ሆነ? አለቀ፣ ደረቀ ይላል። እግዚአብሔር እየመራ አምጥቶ፣ እግዚአብሔር ከሆነ በእርግጥ እግዚአብሔር ከመራኝ እንዴት ይሄ ትላንትና የለመለመው ነገር፣ ትላንትና ሲያጠጣኝ የነበረው ነገር እንዴት አለቀ? How? እዚህ ጋር ነው እንግዲህ ትዳር የሚበላሸው። እዚህ ጋር ነው እንግዲህ ጦርነት የሚፈጠረው። ለምን? ትላንትና በሳቅ የጀመሩትን ነገር እዚህ ቦታ ላይ all of the sudden መድረቅ ሲጀምር አንዳንዱ ነገር፣ መበላሸት ሲጀምር አንዳንዱ ነገር፣ ልጆች ከመንገድ መውጣት ሲጀምሩ፣ አንዳንድ ግራ የሚያጋባ ነገር ሲፈጠር ሰው ያንን እግዚአብሔር እየመራና እዛ ቦታ ላይ እያደረሰ ያለውን የእግዚአብሔርን አመራር ወዲያው question ማግባት ይጀምራል። ስለዚህ ሲጀመር ራሱ እኮ እኔ ነኝ ዝም ብዬ የገባሁበት እንጂ እግዚአብሔር ፈቃድ አልነበረም ይላል። ትናንትና ያላለውን ነገር እዚህ ጋር መድገም ይጀምራል። የእኔ ምክር ለእንደዚህ አይነት ሰዎች ግን ኤልያስ ያደረገውን ነገር ማድረግ ነው። ኤልያስ ያደረገው ነገር ምንድን ነው? የኮሬቡም የፈፋውም ውሃ ከደረቀ እንግዲህ ሌላ ቦታ እስኪ ተነስቼ ልሂድ ብሎ እንደገና የእንዝላል ኑሮ አልኖረም። በምድረ በዳ መቅበዝበዝ እዛው ቦታ ላይ ሆኖ እግዚአብሔርን ጠበቀው። እስኪ አሜን አሜን። እግዚአብሔርን ሲጠብቀው እግዚአብሔር አምላክ መጣና ፈፋውን በድርቅ ያየው ጌታ ተነሳ፣ plan B ወደሚቀጥለው ወደ ሰራፕታዋ መበለት አዝዣታለሁና በዛ pancake ሰርታ ትጠብቃለች። ሂድና እሷ ጋር ሂድና ብላ። ብድግ ብሎ ተነስቶ ወደ ሰራፕታዋ መበለት ሲሄድ ሰራፕታዋ መበለት ጠበቀችው፣ አገኘችው። ክብር ለኢየሱስ ይሁን። አንዱ በር የተዘጋ ሲመስል እግዚአብሔር ሌላውን በር ይከፍታል። እስኪ አሜን አሜን። ሁሌም ከ option ውጭ አይደለም። እንደ ክርስቲያን እግዚአብሔር አምላክ ከአንተ ጋር ስላለ፣ እግዚአብሔር አምላክ ከአንቺ ጋር ስላለ፣ አንዱ ነገር እየመራሽ አምጥቶ፣ አንዱ ነገር እየመራ አምጥቶ ያበቃ ያለቀ የደረቀ ነገር ሲመስልህ አይምሰልህ። እግዚአብሔር አምላክ ሌላውን በርግዶ እየከፈተ ነው። እስኪ የምታምኑ ፍራም አሜን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ነው ጳውሎስ በዚህ ቦታ ላይ ምን አለ? Resolute ነኝ፣ ወስኛለሁ። ሰፊ በር ተከፍቶልኛል። በኤፌሶን ሰነብታለሁ። በር መከፈቱ ብቻም ሳይሆን ደግሞ ምን ገብቶኛል አለ። አሁን የተቃዋሚዎችን ጩኸት በጣም ብዙ ነው። ስለዚህ I am here፣ አሁን እዚህ ቦታ ላይ ያለሁት አንድ እግዚአብሔርን ስራ ለመስራት ብቻም ሳይሆን እየተቃወምኩና እየተዋጋሁ የእግዚአብሔርን ስራ ለመስራት ነው። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔር አምላክ የተባረከ ነው። እየተዋጋሁ እግዚአብሔር በሰጠኝና ባቆመኝ ቦታ ላይ በ ground ላይ ቆሜ እግዚአብሔርን ማዳን እጠብቃለሁ። ጌታ ይመስገን። ስለዚህ በእነዚህ ቀናቶች እግዚአብሔር አምላክ እንደረዳን፣ እግዚአብሔር አምላክ እንደባረከን፣ በአንድ ወደዚህ ሀገር ከመጣህ በኋላ፣ ወደዚህ ሀገር የምድርን ከፍታ ካስገባ በኋላ፣ ትምህርትን ከሰጠ በኋላ፣ ኑሮን እየባረከ እየመራን ባለንበት በእነዚህ ቀናቶች ትንሽ ነገር ካለንበት ነገር አያወርደንም። ክብር ለኢየሱስ ይሁን። No ground ኣችንን ተክለን ቆመን የእግዚአብሔርን ማዳን የምንጠብቅበት እውቀትና ጸጋ ይብዛልን። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ስለ ሐዋርያው ጳውሎስ ተናገርኩኝ አይደል ቅድም? አሁንም እንደገና አንድ ምሳሌ እየመጣልኝ ነው የሐዋርያው ጳውሎስ ላይ። ምዕራፍ 9 ላይ ጌታን ከተቀበለ በኋላ በደማስቆ መንገድ ላይ ጌታን ከተቀበለ በኋላ የሚገርም ነገር ነው። ልክ upon conversion እግዚአብሔር ወዲያውኑ ሊያደርግ የሚገባውን ስራ ነገረው። ተነስና ቅን ወደምትባል መንደር ሂድ፣ በዛ የሚነግሩህን ነገር ይነግሩሃል አለው። የምታደርገውን ነገር ይነግሩሃል አለው። ተነስቶ ወደዛ ወደ ቅን መንደር ሄደ። በዛም አንድ አናንያ የሚባል ሰው ለጳውሎስ መልእክት አመጣለት። ስለዚህ ጳውሎስ በደማስቆ መንገድ ላይ ከማን ጋር ተገናኘ? ከጌታ ጋር ተገናኘ። ጌታን ካገኘው በኋላ አንድ ጥያቄ ነው የጠየቀው። ምንድን ነው ያለው? ማነህ ደግሞ ምን እንዳደርግ ትፈልጋለህ አለው። ምንድን ነው የምትፈልገው? አንተ ማነህ? ምን እንድታደርግ ትፈልጋለህ? ምን አደርግ ዘንድ ትፈልጋለህ አለው። ጌታም ሲናገረው እኔ ኢየሱስ ክርስቶስ ነኝ አለ። የምታሳድደው ኢየሱስ ነኝ አለ።
ደግሞም ተነስና የምታደርገውን ነገር ይነግረዋል። ወደዛ ቤት ሄዳለሁ። የሚገርመው ነገር ግን እሱ ሂድ ወደ ተባለበት ቤት ያሉት ሰዎች welcoming አልነበረም spirit ኣቸው። እንዴ፣ ይሄ ሰዎችን እየገደለ እያሳደደ የነበረው ሰውዬ ደግሞ ምን ሊያደርግ መጣ ነው። ከዛ ቀን ጀምሮ ምዕራፍ 10 ላይ፣ ምዕራፍ 11 ላይ ሄዳችሁ ስታነቡ ጳውሎስ በገባበት ቦታ ላይ ማንም አላመነም። Sometimes ያንተ ህልውና ያንተ እንትን acclamation ላያገኝ ይችላል። ሊጨበጨብልህ፣ welcome፣ red carpet ላይነጠፍልህ ይችላል። Stand on your ground። የጠራህ እግዚአብሔር ከአንተ ጋር ነው። እስኪ ባካችሁ አሜን አሜን። አምላክ ከአንተ ጋር ይኖር። እርግጠኛ ሁን ከአምላክ ጋር ነገር መያያዙን እንጂ ትላንትና እንደዚያና እንደዚህ ያሉ ሰዎች አንድ ቀን ይመጣሉ። አንተ ደግሞ አምላክ ነህ ሊሉ፣ ያኔም ደግሞ አንተ አምላክም አይደለም፣ አንተ ሰው ነህ እንደነሱ። ክብር ለኢየሱስ ይሁን። ስለዚህ አስገራሚ ነው የእግዚአብሔር አመራር። ጳውሎስ አሁንም again እዚህ ቦታ ላይ ኤፌሶን ውስጥ አየው፣ ብዙ የአገልግሎት፣ ሰፊ አገልግሎት በር ተከፍቶልኛል። ነገር ግን ተቃዋሚዎች ብዙዎች ናቸው። ጌታ ኢየሱስ ጌታ ነው። አንዳንድ በህይወታችን በአገልግሎታችን ላይ የነዚህ የተቃዋሚዎች ነገር መምጣትና በፊታችን መቆም የሚሰሩትን ስራ ሌላው ሊሰራው አይችልም። የሚደግፉን ሰዎች ሊሰሩት አይችልም። ተቃዋሚ የሚሰራውን ስራ ወይም ደግሞ እንደዚህ አድርግ እስኪ በኢየሱስ ክርስቶስ ህይወት ውስጥ እንውሰደውና እንመሰለው። በኢየሱስ ክርስቶስ ህይወት ውስጥ 12 ናቸው። 11፣ 12ቱ ደቀ መዛሙርቶች ውስጥ 11ዱ ለእሱ ነው የሚደግፉት። አንዱ ብቻ ነበር። ይሁዳ ባይኖር ኖሮ ግን መስቀል ያለ ይመስላችሁ ነበር? መስቀል የሚባለው አሁን ኢየሱስ ክርስቶስ ሞቶ አዳነን አይደለም? አሜን አትሉ? ሞቶ አይደል ያዳነን እንዴ? ሞቶ አዳነን የሚለው ይሁዳ እኮ የሰራው ነገር ነው እናንተ። ይሁዳ ባይኖር ኖሮ ጴጥሮስ አሳልፎ ይሰጠው ነበር? አንዳንድ ጊዜ በህይወታችን ውስጥ the best የሚባለው ነገር፣ ጥሩ የሚባለው ነገር የሚመጣበት፣ ተሸፍኖ የሚመጣበት መንገድ ከባድ ነው። ስለዚህ ነው ጳውሎስ በዚህ ቦታ ላይ ለጢሞቴዎስ ሲናገር የቤተ ክርስቲያን አደረጃጀትና አወቃቀር ሲያስተምረው እንዲህ አድርግ አለው። በቲቶ ምዕራፍ 1 ላይ በእንትን ተውኩህ እንድታደራጅና እንድታዋቅር፣ organize እንድታደርገው አለው ለቲቶ። ለጢሞቴዎስ ደግሞ ሲናገረው የቤተ ክርስቲያንን ሽማግሌዎች፣ የቤተ ክርስቲያንን አገልጋዮች ምን አድርጋቸው፣ appoint አድርጋቸው እያለ ሲናገር አንድ ቃል አለች ከዛ ዝቅ ብላ የተጻፈች ቃል ምን ይላል? አዲስ ክርስቲያን ግን አይሁን ይላል። አዲስ ክርስቲያን ለምን? ዝቅ ብሎ በዲያብሎስ ተፈትኖ በትዕቢት ተነፍቶ እንዳይወድቅ ይላል። ስለዚህ ህይወት የሚባለው ነገር፣ ጦርነት የሚባለው ነገር ምን ያመጣል ማለት ነው? Seasoned ያደርጋል፣ mature ያደርጋል። ሰው ወደቀ፣ ሰው ተጎዳ ምናምን ብለህ አትሳለቅም። እንደው wow ምናምን ብለህ እንደው በስልክ አንተ ፌስቡክ ላይ ቁጭ አታደርገውም ሁሉን ነገር። Now you know ህይወት የሚባለው ነገር ብዙ አስተምሯል። ለሰው መራራት፣ ለሰው ማዘን፣ የሰውን ከፍታ ነገውን እያየ የዛሬውን ችግር ችሎ ማለፍ የሚባለው ነገር በዚህ ውስጥ ነው። ጳውሎስ በር ተከፈተልኛል፣ ተቃዋሚዎች ደግሞ ብዙዎች ናቸው አለ። ስለዚህ ተቃዋሚ የሚባለው ነገር በአንተ ህይወት ላይ እግዚአብሔር ካስቀመጠልህ prophetic destiny ሊያጎልህ ብቻ ሳይሆን ያንተንም spiritual stamina ህን፣ ጥንካሬና ብርታትህን ሊያጎለብት ነው ያለው። ስለዚህ ነው የእግዚአብሔር ቃል ሲናገር ውጊያና ሰልፍን የማያውቁትን ውጊያና ሰልፍን እንዲማሩ የአሕዛብን ነገስታቶች በፊታቸው ለጣቶቻቸው ሰልፍ ያስተምራቸው ዘንድ። ስለዚህ በፊታችን ያለው challenge የሚያጠነክረን እንጂ የሚያጠፋን አይደለም። እስኪ አሜን አሜን። እስኪ challenge የሚያጠነክረኝ እንጂ የሚያጠፋኝ አይደለም በሉ። የትኛውም ፈተና የሚያጠነክርህ፣ የሚያበረታህ፣ የተሻለ ሰው የሚያደርግህ፣ ክብር ለኢየሱስ ይሁን። የተሻለ ሰው የሚያደርግህ እንጂ እንደ መራራ ሰው፣ ክፉ ሰው፣ አጉል ሰው የሚያደርግህ ነገር አይደለም። ጌታ ይመስገን። በስፍራችን ላይ ቆመን የእግዚአብሔርን ማዳን ማየት። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ ነው ቅድም ያልኩት ሀሳብ ያለው፣ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። ስለዚህ አዲስ ክርስቲያን አይሁን ብሎ ሲናገር ምን ማለቱ ነው? ገና ያልተፈተሸ ነገር አለ ማለት ነው። ገና ያልተፈተሸ አንድ ነገር ሲባል መልሱን ለመስጠት ስብከት አይሰብክም። መልሱን ለመስጠት ፌስቡክ ላይ አይወጣም። መልሱን ለመስጠት ምናምን አያደርግም። You don't ይሄ ነገር ካደረግ ገና ምን አላደረግም? Mature አላደረግም። Mature ያላደረገ ሰው ነው ሁል ጊዜ react የሚያደርገው፣ hyperventilate የሚያደርገው። Mature ካደረግ ግን you take your time, it's okay። ክብር ለኢየሱስ ይሁን።
ስለዚህ ይሄም ሌላው እድል ነው ለማደግ፣ ሌላው እድል ነው ሰዎችን ለማወቅ፣ ሌላው እድል ነው ከፍ ለማለት። ስለዚህ as time goes mature እያደረግክ እየጠነከርክ እየጠነከርክ ትሄዳለህ። ነገ ለሌሎች አባት ለመሆን፣ ሌሎች እንትን ለመሆን የምትደርሰው በነዛ process ውስጥ አልፈህ ነው። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው። እንደገና ሁል ጊዜ የአገልግሎት ደረጃዎችን ስናስብ እግዚአብሔር አምላክ ሐዋርያው ጳውሎስ ለጢሞቴዎስ የተናገረውን ቃል አስባለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ የወንጌል ሰባኪነትህን ስራ አድርግ። እግዚአብሔር አምላክ የተባረከ ይሁን። የወንጌል ሰባኪነትህን ምን አድርግ? ስራ አድርግ ይለዋል። ስለዚህ ወንጌል ሰባኪነት ወንጌላዊ ያስብላል። ወንጌላዊ የሆነውን office አያሰጥም። ግን ማንም ወንጌል ሰባኪነትን ስራ አድርጎ መያዝ ይችላል። ማለት በስራ ቦታዎቻችን ላይ መጽሐፍ ከፍተን share ማድረግ እንችላለን። ዛሬ ጠዋት በቤተክርስቲያናችን ውስጥ ያው የንስር ድምፅ ሬዲዮ ተጀምሯል አይደል? ከ6 ሰዓት እስከ 7 ሰዓት ነበር። ከዛሬ ጀምሮ ደግሞ እስከ 8 ሰዓት ሆኗል። ምክንያቱም ትላንትና ገብቼ ሳየው አልጨረሱም ሰዎቹ፣ ጸሎት ይቀጥላሉ። ስለዚህ 7 ሰዓት ከ10 አካባቢ ሄደ። የምትፈልጉ ከሆነም አንድ ሰዓት ይጨመርና ከ6 ሰዓት እስከ 8 ሰዓት ዛሬ ጥሩ ጸሎት ነበር። የሚገርም ጸሎት እያየሁ ነበርና ቀን ላይ ደግሞ በ10 ሰዓት ከ10 ሰዓት እስከ 12 ሰዓት የ Bible study ነበርና እናንተንም ሁሉ እየሰማችሁ ነበር። ገብቼ እየሰማሁ ነበርና የ Bible study ላይ ቁጭ ብዬ እሰማለሁ። ስሜንም አልነገርኩም ምንም አለ ብዬ ገብቼ የ Bible study ጨረስኩ እስከ 12 ሰዓት ድረስ። እና በአንድ point ላይ የሆነ ሰው እንትና ብሎ ይጠራል እና እንትና ምናምን ነገር Bible study እኮ ነው፣ በስልክ እየተደረገ ነው። ጩኸት አለ ከጀርባው እና ወዲያው ገባኝ። ይሄ ሰውዬ exactly የት እንዳለ አወኩ። I think ፖስትሮ ያለ ቦታ ነገር መልኩ፣ ምክንያቱም አጠገቡ ላሉ ሰዎች ምን እያደረገ ነው? Opportunity እየሰጠ ነው። ሌሎቻችን ቁጭ ብለን በቤታችን ውስጥ ስንሰማ ምናልባት የሰዎች ረብሽ ምናምን አስደንግጦ ነው ይሆናል። ምንድን ነው ስነ ስርዓት የለም እንዴ ሰው ለምንድን ነው ልንል እንችላለን። ግን እኔ የተረዳሁበት መረዳት የሚገርማችሁ በማይመች በማይመች ቦታም ላይ ተከፍቶ ሰዎችም እያዳመጡ የእግዚአብሔርን ስራ መስራት ይቻላል። እስኪ አሜን አሜን። ወንጌል ሰባኪነትን ስራ አድርግ ያዝ። ወንጌላዊ ባትሆን፣ office የተሰጠ ሰው ባትሆን፣ ምክንያቱም እነዚህ ነገሮች through time ይመጣሉ። ቀስ እያለ የእግዚአብሔር ሀሳብ በአንተ ውስጥ እያለ እያደገ እያደገ mature እያደረገ የሚሄድ የእግዚአብሔር ሀሳብ ነው። ሮሜ ምዕራፍ 12 ቁጥር 6 ላይ ሲናገር እንደተሰጠህም ጸጋ ልዩ ልዩ ስጦታ አለን ይላል። ስለዚህ ይሄ ስራ አድርገህ ስታደርገው የነበረው ነገር all of the sudden እግዚአብሔር አምላክ ምናልባትም በዚህ ነገር ውስጥ ጸጋውን በአንተ ውስጥ ሰጥቶ እንደሆነ የማስተማርን ጸጋ፣ የማገልገልን ጸጋ፣ ሌሎችን ጸጋዎች በአንተ ውስጥ exhibited እየሆኑ እንደሆን የሚታይበት አጋጣሚ ነው። እግዚአብሔር አምላክ የተባረከ። ስትጀምር ግን እንደዛ ነበር። የወንጌል ሰባኪነትን በስራ ነው። ባገኘ አጋጣሚ ለሰዎች ያለን እምነት ታካፍላለህ። ስለ ክርስቶስ ያለን ነገር አሁን ፋሲካ ነው፣ Christmas ነው፣ ምንድን ነው? እነዚህን አጋጣሚዎች እየተጠቀምክ ለሰዎች ታካፍላለህ። ጌታ ኢየሱስ ጌታ ነው። Once ግን ይሄ የተሰጠህን ጸጋ ካወቅህ፣ የተሰጠህን ጸጋ ይዘህ ማድረግ የሚገባህን ነገር ሲናገር በሮሜ ምዕራፍ 11 ቁጥር 13 ላይ ሲናገር፣ ይቅርታ፣ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ ሲናገር አገልግሎትህን ፈጽም። መጀመሪያ ምንድን ነበር ያለው ለጢሞቴዎስ? ወንጌል ሰባኪነትን ስራ አድርግ። አዎ፣ ስራ አድርግ። በቀንም በጊዜውም ያለ ጊዜውም በሁኔታዎች ሁሉ እንደ ስራ ዝም ብለህ ስራ። ክብር ለኢየሱስ ይሁን። ሮሜ ምዕራፍ ቅድም ባነበብነው ክፍል ላይ ደግሞ ሲናገር እንደተሰጠንም ጸጋ ይላል። Now የስራም ጉዳይ ሳይሆን የጸጋ ጉዳይ መጣ ማለት ነው። አሁን እዚህ ቦታ ላይ ደግሞ የምናየው የእግዚአብሔር ቃል ሲናገር ይሄ የተሰጠህን እግዚአብሔር የሰጠህንም ጸጋ ደግሞ ምን እንድታደርግ ያስፈልጋል? አገልግሎትህን በተሰጠህ ጸጋ እንድትፈጽመው። ክብር ለኢየሱስ ይሁን። እንድትፈጽመው። በሌላ አነጋገር there is a point of entry into the ministry። መግቢያ ያለው ደግሞም የምትጨርሰው ነገር። ጌታ ይመስገን። የምትጨርሰው ነገር measurable ነው። የምትሰራው ነገር እንዲህ ዝም ብሎ አይደለም። የሆነ attainable ነው፣ measurable ነው። በዘመናት መካከል እግዚአብሔር አምላክ የሰጠህ ነገር ዛሬ ቅድም እንዳልኳችሁ ማናቸው ፓስተር ሀጌ ለልጃቸው ሰጡ እንዳልኳችሁ የሆነ ቦታ ላይ እድሜ ይከለክልሃል፣ አትችልም፣ ጤንነት ይከለክልሃል። እነዚህ ነገሮች ሲፈጠሩ የሚቀጥለውን generation groom አድርጎ ለሚቀጥለው generation መንገድ አስተካክሎ እጅን ማንሳት ደግሞ ይጠበቃል አንድ point ላይ። ክብር ለኢየሱስ ይሁን። ስለዚህ መጀመሪያ የወንጌል ስራ፣ ወንጌል ሰባኪነትን ስራ አድርግ። ከዛም በኋላ እንደተሰጠንም ጸጋ ውስጣችን ያለውን ነገር እንድናደርገው፣ ያደረግነውን ነገር ደግሞ ያገለገልነውን ነገር ደግሞ ምን እንድናደርግ፣ እንድንፈጽመው። ክብር ለኢየሱስ ይሁን። መፈጸም ከጅማሬው ይልቅ ብዙ ነገር ፍጻሜው ላይ ነው። ምክንያቱም ብዙ ሰዎች ይጀምራሉ። እዚህ አሁን የቦስቶን ማራቶን የሚባለው፣ የኒውዮርክ ማራቶን የሚባለው፣ የቺካጎ ማራቶን የሚባለው ነገር ከኢትዮጵያ ሁሉ ከአፍሪካ ሁሉ ሰዎች ይመጣሉ። በአንድ ጊዜ መዓት ሺህ ሰው ነው የሚሰበሰበው እና 20 ምናምን ማይል ነው የሚሮጠው። 20 ስንት ማይል ነው? Like 20 ምናምን ማይል ነው የሚሮጠው እና በጣም በጣም ከሶስት አራተኛው በላይ ሰው የሚቀረው 12ኛው ማይል ድረስ ነው። 12ኛው ማይል ድረስ በቃ ሁላቸውም filter ሆነው ይወጣሉ። ግማሹ ጥግ ጥግ ይዛል። ከዛ በኋላ ወደ መጨረሻው አካባቢ ላይ አንድ 20 ምናምን ማይል የሚጨርሰው በጣም ጥቂት ሰው። ስንቶቻቸው ናቸው የጀመሩት? ሁሉ። ስንቶቻቸው ናቸው የጨረሱት? በጣም ጥቂት። ስለዚህ ነው ሐዋርያ ጳውሎስ ለአክሪጳም ሲጽፈው አክሪጳ ሆይ ከጌታ የተቀበልከውንም አደራ እንድትፈጽመው ተጠንቀቅ ብሎ የሚናገር። ከማን የተቀበልከውን? ከጌታ የተቀበልከውን አደራ ሲናገረው አክሪጳን ምን ብሎ ነው የሚናገረው? እንደውም አንድ ነገር እንድታውቅ የሚያስፈልገው ነገር ወደ ፍጻሜው እንድትዘልቅ የሚረዳህ አንዱ ትልቁ ነገር ይህንን አገልግሎት ከእኔ ሳይሆን የተቀበልከው ከማን ነው? ከጌታ የተቀበልከው አገልግሎት እንደሆነ አስበው። ከጌታ ከተቀበልከው በኋላ ደግሞ እስከ መቼ ድረስ? እስከ ፍጻሜው ድረስ እስክትፈጽመው እስከ መጨረሻው እንድትጨርሰው ተጠንቀቅ በሉልኝ። በሌላ አነጋገር ጥንቃቄ ያስፈልገዋል ማለት ነው። ስለዚህ የአገልግሎት በሮችን እግዚአብሔር አምላክ ይከፍታል እና በእነዚህ በአገልግሎት በሮች ውስጥ sensitive ሆኖ መግባት ይጠበቅብናል። Sensitive ሆነን በገባንባቸው፣ አውቀን በገባንባቸው የአገልግሎት በሮች ደግሞ መከፈታቸውን ብቻ ሳይሆን ደግሞ የጦርነትም መድረክ ሊሆን እንደሚችልም ማወቅ ይገባናል። ስለዚህ ከርስትም ሊነቅልህ እግዚአብሔር ካቆመ ቦታ ላይ ሊያወጣ ጠላት የማይፈነቅለው ድንጋይ የለም። ስለዚህ you have to stand your ground። ክብር ለኢየሱስ ይሁን። ይህን ስናደርግ ሁሌ የወንጌል ሰባኪነትን ስራ እንድናደርግ እንደተሰጠንም ጸጋ እንድናገለግል አገልግሎታችን እንድንፈጽም ምዕራፍ 11 ቁጥር 13 ላይ ደግሞ አገልግሎታችንን እንድናከብር የእግዚአብሔር ቃል ያስተምረናል። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን ሀሳብ ነው ዛሬ ከእናንተ ጋር ማድረግ የምፈልገው ወይም ልናገር የምፈልገው። እግዚአብሔር በዘመናት መካከል ግልጽ የሆነ ሀሳቡን ነው በጥቁርና በነጭ ጽፎልን ያለው በመጽሐፍ ቅዱስ ላይ። ስለዚህ እግዚአብሔርን ማገልገል በዘመናት መካከል የእግዚአብሔርን የዘላለም ሀሳብና አጀንዳ በትውልዱ መካከል አንግቦ ይዞ ጨክኖ ቆርጦ መነሳት ጥቂት ሰዎች ብቻ ከሰማይ እግዚአብሔር ሹክ ብሏቸው የሚናገራቸው ነገሮች ሳይሆኑ እነዚህ አሁን የተነጋገርናቸው እውነቶች፣ እነዚህ realities አንድን ሰው ከሌላው ሰው ይለዩታል። በር sense አድርገው መከፈቱን አይቶ መግባት ሲጀመር ደግሞ ራሳችንን ታግለን አለመክፈት፣ የተከፈተውን በር አይተን በእግዚአብሔር ፊት መቆም፣ present መሆን። አንድ እግዚአብሔር ሰው ሲናገር እግዚአብሔር ሁል ጊዜ "God uses those who are available, not those who are able" ብሎ ተናገረ። እግዚአብሔር የሚችሉትን ሰዎች ሳይሆን የሚፈልገው የሚያስችላቸውን ሰዎች መገኘታቸውን አይቶ ማስቻልን ያስችላል። እግዚአብሔር መቀባትን ይቀባል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የእኛን ability ሳይሆን የፈለገው የእኛን availability። Available ከሆንን በተከፈቱ ቦታዎች ላይ እግዚአብሔር እኔና እናንተን ይጠቀመናል። ክብር ለኢየሱስ ይሁን። በተጠቀመንና ራሳችንን ባገኘንባቸው መድረኮች ደግሞ ግር ቢል እንደቀደሙ ፈፋው ቢደርቅ እግዚአብሔር አምላክ የሰራፕታውን መበለት ያስነሳል። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። በፊታችን ባህር ከኋላችን የፈርዖን ሰረገላ ቢወጣ እግዚአብሔር አምላክ በእኛና በጠላቶቻችን መካከል መጋረድን ይጋርዳል። በደመናውም ውስጥ ሆኖ የጠላቶቻችንን ሰረገላ ማሰር ይችላል። ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ በጣም እርግጠኞች ሆነን መውጣትና መግባት ያለብን ራሳችን እንዳሰማራን በራሳችን ሀሳብ፣ በራሳችን ልብና በራሳችን መንፈስ ተጠምደን ቀናችንና ዘመናችንን ሁሉ እንድናሳልፍ ራሳችንን እንድንቆጥር የምናስብ ሰዎች እንድንሆን አይደለም የሚያስፈልገው። የሚያሰማራን ጌታ አለ። እስኪ አሜን አሜን። እሱ ካሰማራ ደግሞ ሁል ጊዜ ምርጫ አለ በፊት። መሆን የምትፈልገው ነገር በፊት ክፍት ነው። የተዘጋ ሲመስል ለአንተ እንጂ ለእግዚአብሔር አይደለም። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሲመራ በተዘጋው ነገር መካከል በአውሉ፣ በወጀቡ፣ በእሳቱ፣ በውሃም ውስጥ እግዚአብሔር መንገድ አለው። ክብር ለኢየሱስ ይሁን። አባትና አምላክ እናመሰግናለን በእነዚህ ቀናቶች ስለተናገርከን እየመራህ ጌታ እግዚአብሔር አምላክ በሚገባን በሚረዳን መንገድ ወደዚህ ምድር እንኳን አምጥተናል።
ትላንትና ከምንሰራው ስራ፣ ትላንትና ከምንኖርበት ኑሮ፣ ካደግንበት ቀዬ በወሰንክልን ዳርቻ እንድንኖር ጌታ እግዚአብሔር አምላክ ያንተ አመራር፣ ያንተ አባትነት፣ ያንተ አምላክነት እዚህ እንዳደረሰን ይሄን አንድ ነገር እናውቃለን። በኢየሱስ ክርስቶስ ስምና ስልጣን ጌታ እግዚአብሔር አምላክ አሁን ባለንበት ቦታ ላይ ቆመን ደግሞ ሌሎች በሮች በፊታችን የተከፋፈቱትን በሮች የምናይበት አይኖች እንዲገጠምልን በዚህ ሰዓት እንጸልያለን። እግዚአብሔር አምላክ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ሁኔታዎችን አይተን፣ አካባቢውን አይተን፣ የጠላትን ጩኸትና ማሽካካት እየሰማን እግዚአብሔር አምላክ ሆይ ካየህልን ከፍታና ክብር እንዳንጎድል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ዛሬ የመታደስ ቀን እንዲሆን እንጸልያለን። ኦንላይን ላይ ለሚከታተሉም ጸልያለሁ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። እግዚአብሔር አምላክ አሁን ባለችበት ሁኔታ፣ አሁን ባለሽበት፣ በያለንበት ሁኔታ እግዚአብሔር እየመራን እኔና እናንተ ከምናውቀውና ከምንረዳውም ሀሳብ ውጭ በእግዚአብሔር ጠቅላላ እውቀት፣ የእግዚአብሔር ብቻ በሆነ እውቀት አንዳንድ ጊዜ ሰዎች ረድተውን፣ ሰዎች ስፖንሰርም አድርገውን ወደዚህ ሀገር መጥተን ሊሆን ይችላል። ሰዎች አሳድገውንም ሊሆን ይችላል። ሰዎች በሕይወታችን ላይ ያደረጉት ትልቅ አስተዋጽኦ ሊኖር ይችላል። ግን ሁሉን ያደረገው ተጀምሮም ሲያልቅም እግዚአብሔር አምላክ ስለረዳ ነው። የእግዚአብሔር ሀሳብና ፈቃድ ስለተፈጸመ ነው። ስለዚህ በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ዛሬ ነገር እንዳበቃና እንዳከተመ እንዳንቆጥር የሚቀጥለውን በር ማየት የምንችልበት፣ አይኖቻችንን ከሁኔታዎች ላይ አንስተን የእግዚአብሔርን ታላቅነት ማየት የምንችልበት ጊዜና ዘመን እንዲሆን እንጸልያለሁ። በዚህ ሰዓት በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም አይኖቻችንን ክፈት። በዚህ ሰዓት የልቦናችንን አይኖች ክፈት። የመጠራታችንን ተስፋ እንድናይ፣ ለቅዱሳን ያለን የርስት የክብር ባለጠግነት እንድናይ፣ ኢየሱስ ክርስቶስን ከሙታን ያስነሳው ያ ሕያው መንፈስ በእኛ ውስጥ መኖሩን እንድናይና እንድናውቅ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስለምታደርገው ነገር ሁሉ አስቀድመን ክብር ላንተ አመጣን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ።